በስመ አብ ወወልድ አምላክ አቤቱ የሰላም ሰላም ኢየሱስ ክርስቶስ ምሕረት ቸርነት ይቅርታ ላክልን። መዓትህንና ምሕረትህን ቁጣህን በክርስትና ከእመቤታችን ጣዕሟ ከአንደበታችን ፍቅሯን ከልባችን አሳድርልን። አባ ሕርያቆስ፣ በቅዱስ ኤፍሬም የተለመንሽ ምስጢር የገለጥሽ እመቤታችን አምላኬ ምስጢሩን ግለጽልን። የመላእክት ሰውነት የተለመንሽ እመቤታችን አምላካችን የአባቶቻችን ጉባኤ ባርክልን፣ ሁላችን ባርክልን። አእምሮውን ማስተዋሉን በቃ በረከቱን ለሁላችን ያድለን። እንበል አቡነ ዘበሰማያት። የእመቤታችን አማላጅነት የአባቶቻችን በረከት ከሁላችን ጋር ይሁንልን። የማይሰራ ኃጢአት እግዚአብሔር ይፍታ። ሁላችሁ ባላችሁበት አረፍ አረፍ በሉ። እንደተለመደው መንቀሳቀስ አይኖር፣ መነጋገር የማይኖር፣ የእመቤታችን ፍቅር እያለ እርስ በርሳችን ማውራት መነጋገር ተገቢ አይደለምና ሁላችሁም በፍቅር ሆናችሁ እንድታዳምጡ እኛንም በጸሎት እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁንልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞትስ እንደመጣ ረቡዕ ሐሙስ ብሎ ነበርና ሰዱስ ባለ በቀና ነበር። ወደ ሚስጥሩ ሂዶ ዓርብ አለ። ዓርብ ማለት የሥራ መካተቻ ማለት ነው። ሙሴ እስራኤላውያንን ቅዳሜ እንጂ መና መሰብሰብ ስለማይቻል የቅዳሜንም ጨምራችሁ ዓርብ ሰብስቡ ብሏቸው ነበርና የመና መካተቻ ማለት ነው። ወዓርበ መና በፊልቆን ወበልዑ መና በፊልቆን እንዲል አንድም የሥራ መካተቻ ማለት ነው። ጌታ ሕገ ተሰብኦውን ነገረ ድኅነቱን የፈጸመው በዚሁ በዕለተ ዓርብ ነውና ጌታን በሰቀሉ ጊዜ አይሁዳውያንም መሸብን መሸብን ለማለት ሳንሰቅለው ዓርበ ብነ ዓርበ ብነ ብለዋልና በዚያው ዓርብ ተብሎ ቀርቷል። በዚህም ዕለት ቅዱስ ኤፍሬም እመቤታችን ቅዱሳን አንስትን አስከትላ መጥታለችና ባየ ባየው ያመሰግናታል። ውዳሴ ዘዓርብ፣ ውዳሴ ዘዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ብፅዕት በዕለት ብሎ ያመጣዋል። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ድንግል ሆይ አንቺ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽን ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን እያማለደ የሚሰጥ ነው። በረከተ ሥጋ በረከተ ነፍስን የሚሰጥ ነው። እያማለደ ይባላል።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ዘር ምክንያት ሳይሆንሽ አምላክን የወለድሽ እመቤታችን በጎላ በተረዳ ነገር ወላዲተ አምላክ እንደሆንሽ አወቅን ተረዳን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ጌታ እምኔኪ ካንቺ ተወልዷልና።
ወአቅረበነ ታሕተ ክነፊሁ።
ክንፈ ረድኤቱ አቀረበን። ክንፈ ሐዋርያት ረድኤት ስልጣነ መለኮት ነው። ቆቅ ነቀወ ወአስተጋብአ ኢወለደ እንዲል በጧት ተነስቶ የሚጮህ የቆቅ አውራ አለ። ሌሎች ጫጭቶች አባታችን መስሏቸው ተከትለውት ይሄዳሉ። ሲለቅሙ ያረፍዳሉ። ከረፋድ በኋላ ቀትር ሲሆን አባታቸው እንዳልሆነ አውቀው ጥለውት ይሄዳሉ። ይህ ምሳሌ ነው። በጧት ተነስቶ የሚጮህ የቆቅ አውራ የተባለ ዲያብሎስ ነው። ዓለም እንደተፈጠረ በጩኸት አዳምና ሔዋንን አሳስቷቸዋልና እነሱም አባታቸው መስሏቸው ተከትለው እስከ ቀትር ድረስ መቆየት 5500 ዘመን አብረው ቆይተዋልና ቀትር ሲሆን አባታቸው እንዳልሆነ አውቀው ጥለው እንደመሄድ 5500 ዘመን ሲፈጸም እሱን ከእሱ ተለይተው አምላክ ወልደ አምላክን አምነዋልና።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና። በጥንተ ተፈጥሮ ማለት ዓለምን ካለመኖር ወደ መኖር፣ ካለመታየት ወደ መታየት ማምጣት ነው። በሐዲስ ተፈጥሮ ማለት ሥጋውን ቆርሶ ደሙን አፍሶ ልጅነት መስጠት ነውና።
ሰአሊ ለነ ቅድስት።
ድንግል ሆይ በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ።
እኛን ለማዳን ሰው የሆነውን አምላክን የወለድሽ እመቤታችን ለአንቺ የተሰጠ ክብር ፍጹም ነው፣ ገናና ነው። አንድም ለአንቺ የተሰጠ ክብር ፍጹም ገናና ነውና እናከብርሻለን፣ እናገንሻለን። አሁን እኛ የምናከብራት የምናገናትኑ አይደለም፣ ክብርሽን ገናንነትሽን እናገራለን ሲል ነው። መጣባችሁ ደግሞ እስኪ አንድ ጊዜ እናቶች እንደምን ዋላችሁ አላችሁ? ኧረ ስለ እመብርሃን ብላችሁ ቀደም ብለው
ከተጀመረ በኋላ
መቼም እንግዲህ አስተናጋጅ ቢኖር ጥሩ ነበር እና ከእመቤታችን የሚበልጥ ነገር ስለሌለብን ያው ዝም ብለን መናገራችን አንተውም። እግዚአብሔር ያስችለን ስለማይቻል በተለይ እናቶች ምን እንደነካችሁ አይታወቅም። እግዚአብሔር ይቅር ይበለን። እሺ እንቀጥላለን።
ቡርክት አንቲ ተዐብዪ እምሰማይ።
ድንግል ሆይ አንቺ ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም ትበልጣለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
አንቺ ከመላእክት ትበልጫለሽ፣
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ከልዑላኑም ትበልጫለሽ፣
ወትከብሪ እምድር።
ከትሑታኑም ትበልጫለሽ፣
ወላዕለ ኩሉ ሕሊና።
ከሕሊናት ሁሉ ትበልጫለሽ አለ። መላእክትም ይሁን የሰው ልጅ ሁሉ መርምሮ ሊደርስባት አይገባምና ድንግልናዋን፣ ክብሯን፣ ንጽሕናዋን መርምሮ መረዳት አይቻልምና ከሕሊና በላይ አለ።
መኑ ወላዕለ ኩሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ክብር ያንቺን እናትነት መናገር የሚቻለው አንደበት የለም። አንድም መኑ እንዳንቺ ሆኖ ይህም እንደሚገባሽ አድርጎ መናገር የሚቻለው የለም። ምነው እየተነበበ እየተተረጎመ አይደለም ትሉኝ እንደሆነ ለእሷ እንደሚገባ አድርጎ መናገር አይቻልምና።
ወአልቦ ዘይመስል ኪያኪ ኦ ማርያም መላእክት የዐብዩኪ።
ድንግል ሆይ አንቺን የሚመስል የለም። መላእክት ክንፋቸውን ዘርግተው ያመሰግኑሻል፣ ያከብሩሻልና አንቺን የሚመስል የለም።
ወሱራፌል ይሴብሑኪ።
ድንግል ሆይ ሱራፌል ኪሩቤልም አንቺን ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል ላይ አድሮ የሚኖር አካላዊ ቃል ኢየሱስ ክርስቶስ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና አንቺ ከሁሉም ትበልጫለሽ።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ እርሱ ወደ እሱ አቀረበን። አንድም ርቀን የነበርን ወደ እሱ አቀረበን፣ ጠፍተን የነበርን ፈልጎ አገኘን። ወገኖቹ ያልነበርን እኛን ወገኖቹ አደረገን። ከዚህም ይህስ እንደምን ነው ቢሉ ከራሊዮን የሚባል ወፍ አለ። የሚኖረው በቤተ መንግሥት ነው። ሰው የታመመ እንደሆነ አምጥተው ያቀርቡለታል። የማይድን ሕመምተኛ ከሆነ ፊቱን ይመልስበታል። የሚድን ሕመምተኛ ከሆነ አፉን ከአፉ አድርጎ በእስትንፋሱ ሕመሙን ይወስድለታል። ያን ጊዜ ሰውየው ጤና ይሆናል። ወፉ ይታመማል፣ ብርድ ብርድ ይለዋል። ፀሐይ ለመሞቅ አየር ላይ ወጥቶ 3 ሰዓት ይቆያል። ፀሐዩ ሲጸናበት ወደ ባህር፣ ወደ ከርሰ ባህር ገብቶ 3 መዓልት 3 ሌሊት በባህር ቆይቶ ይወጣል። የቀደመው ጽዳዌው ጤናው ይመለስለታል። ይህ ምሳሌ ነው። ወፍ ጻዕዳ፣ ጻዕዳ ወፍ የተባለ ኢየሱስ ክርስቶስ ነው። ጻዕዳ በመለኮቱ ይለዋልና። የማይድን ሕመምተኛ የተባለ ዲያብሎስ ነው። የማይድን ከሆነ ፊቱን እንደመለሰበት ጌታም ከዲያብሎስ ገጸ ምሕረቱ የምሕረቱ ፊት መልሶበታልና። የሚድን ሕመምተኛ የተባለ አዳም ነው። አፉን ከአፉ አድርጎ ሕመሙን እንደ መውሰድ ጌታም ከአዳም ከሥጋው ሥጋ ከነፍሱ ነፍስ ነስቶ የአዳምን ሕመም ታሞ አድኖታልና። ያ ብርድ ብርድ ሲለው ሕመሙን ወስዶ ብርድ ብርድ ሲለው ወደ አየር ላይ ወጥቶ መስቀል ላይ 3 ሰዓት እንደቆየ ጌታም አዳምን ለማዳን የአዳምን ሕመም ወስዶ መስቀል ላይ 3 ሰዓት ቆይቷልና ከ6 ሰዓት እንግዲህ ጀምሮ ያለው መስቀል ላይ የቆየው ጌታ 3 ሰዓት ስለሆነ ነው እንዲህ ያለው። አንድም ያ ወፍ ፀሐዩ ሲጸናበት ወደ ባህር ገብቶ 3 መዓልት 3 ሌሊት ቆይቶ እንዲወጣ ጌታም በከርሰ መቃብር ቆይቶ 3 መዓልት 3 ሌሊት ቆይቶ ብርሃነ መለኮቱን ገልጦ ሙስና መቃብርን አጥፍቶ ተነስቷልና። ወአስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በሲኦል ውስተ ሙስና። እንዲህ።
ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ።
የእኛን ሞት ለእሱ ወስዶ የእሱን ሕይወት ለእኛ ሰጥቶ እኛን ፈጽሞ አዳነን። እንግዲህ የትኛውም ሐኪም ወይም የምንወደው ሰው መድኃኒት ሰጥቶ ሊያድን ይችላል። ራሱ መድኃኒት ሆኖ ሊያድን የሚችል ግን ዶክተር የለንም እና ራሱ ሕመማችን ታሞ ነው። ሕመማችን እርሱ ታሞ ራሱ መድኃኒት ሆኖ ያዳነን ክርስቶስ ነውና ነው እንደዚህ ያለው።
ዘሎቱ ክብር ወስብሐት።
ለዚህ ክብር ክብር የሚገባው ለሱ ምስጋና ልናቀርብለት ይገባል።
ሰአሊ ለነ ቅድስት።
የክብር ክብር ከሚገባው ለዚህ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ቡርክት አንቲ ማርያም።
ድንግል ሆይ አንቺ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እናት ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽን ፍሬ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን በእውነት አንቺ የደናግላን መመኪያ አንቺ ነሽ። ይህስ እንደምን ነው ቢሉ ወንዶች ሴቶችን እኛ ሴቶች ከእኛ ከአዳም ጎን ተገኙ እንጂ ከእኛ ከወንዶች ሔዋን አልተገኘችምና እያሉ ሴቶችን ይንቋቸው ነበረ።
ጌታ ከእመቤታችን ከተወለደ በኋላ ግን ሴቶችም እኛ ከአዳም ጎን ብንገኝ ከእኛ ከሴቶች ወገን ከሆነች ከእመቤታችን ዳግማዊ አዳም ክርስቶስ ተገኝቷልና ብለው የሚመልሱ ሆነዋልና ሴቶችን ከወንዶች ጋር እኩል ያደረገች እመቤታችን ናትና የደናግላን መመኪያ አንቺ ነሽ አለ። አንድም ወንዶች ሴቶችን በእናንተ ምክንያት ሞት መጣብን እያሉ ይንቋቸው ነበረ፣ ርስትም አያካፍሏቸውም ነበረ። አምላክ ወልደ አምላክ ከእመቤታችን ከተወለደ በኋላ ግን ሞት በእኛ በሔዋን ምክንያት፣ በእኛ ከሴቶች መካከል በሆነችው በሔዋን ምክንያት ቢመጣም ከእኛ ከሴቶች መካከል በሆነችው በድንግል ማርያም ሞት ተወግዷል፣ ሕይወት ተገኝቷል። ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የተሸጋገርንበት ከእኛ ከሴቶች መካከል በሆነች በድንግል ማርያም አይደለምን እያሉ ለወንዶች የሚመልሱላቸው ሆነዋልና የሴቶችን መልስ ያስገኘች፣ እኩልነትን ያስገኘች እሷ ናትና የሴቶች የደናግላን መመኪያ አለ። አንድም ጌታ በወንጌል የተናገረላቸው እነዚያ አምስቱ ጠባባት ብልሆች ሴቶች አስበ ድንግልናችን የድንግልናችን ዋጋ ያሰጣንናል ብለው በድንግልና መጽናታቸው እነሱ ናቸውና የእነዚያ ደናግላን መመኪያ ድንግል ማርያም ናትና ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ድንግል ሆይ፣ ቅድመ ዓለም ህልው የነበረ ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ እሱ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ተወለደ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ዘመን ያልተቆጠረለት ዘመን ተቆጥሮለት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሥጋነ ነሥአ።
የእኛንም ሥጋ ተዋሃደ።
ወመንፈሶ ቅዱሰ ወሀበነ።
ልዩ የሚሆን ልጅነትን ለእኛ ሰጠን።
ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
ወገኖቹ ያልነበርን እኛን ወገኖቹ አደረገን። በብዝኀ ኂሩቱ፣ በልዩ በቸርነቱ፣ ብዙ በሚሆነው ቸርነቱ ወገኖቹ ያልነበርን እኛን ወገኖቹ አደረገን። ርቀን የነበርን እኛን አቀረበን።
አንቲ ተዐብዪ እምብዙኃት አንስት።
ድንግል ሆይ፣ ከሴቶችማ አንዲት ሴት መብለጥ ምን ይደንቃል ቢሉ ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ከብዙ ሴቶችማ አንዲት መብለጧ ምን ይደንቃል ቢሉ ጸጋ ክብር ከበዛላቸው ሁሉ ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ድንግል ሆይ፣ ሀገር መንፈሳዊት ሀገር እግዚአብሔር የተባልሽ እመቤታችን፣ በአንቺ ማኅፀን ያደረ እርሱ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ነው። አንድም በእኛና በዘመዶቻችን የነበረ መርገመ ሥጋን ያጠፋልን እርሱ ነው።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
በሱራፌል በኪሩቤል ላይ አድሮ የሚኖር እርሱን በመሃል እጅሽ እቅፍ አድርገሽ የድንግልና ጡትሽን አጥብተሸዋልና። አንድም በሱራፌል በኪሩቤል ላይ አድሮ የሚኖር እሱን በተወለደ ጊዜ መሃል ራሱን ይዘሽ አበጃጅተሸዋልና፣ ግዕዘ ሕፃናትን አላፋለሰምና። እናቶች ልጆች እንደተወለዱ ወዲያው አናታቸውን ያበጃጇቸዋል፣ ያሳምሯቸዋልና ጌታም ግዕዘ ሕፃናትን አላፋለሰምና በዚያ ልማድ ነው።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በቸርነቱ በይቅርታው ብዛት 20ውን ዓለማት የፈጠረ፣ 22ቱን ስነ ፍጥረታት በዝናብ አብቅሎ በፀሐይ አብስሎ በንፋስ አዘጋጅቶ የሚመግበውን አምላክ ወልደሽው በክንድሽ እቅፍ አድርገሽው ድንግልና ጡትሽን አጥብተሽዋልና አንቺ ከሱራፌልም ከኪሩቤልም ትበልጫለሽ።
ዘውእቱ አምላክነ መድኃኔ ኩሉ።
እዚህ ላይ ማብራራት ካስፈለገን በየትኛውም ዓለም እስካሁን ድረስ ያልተገኘ ነገር ቢኖር፣ በተለይ የሕክምና ባለሙያዎች ካላችሁ ይህን ታግዙናላችሁ። ሴቶች በድንግልና ሆነው ቢንከባከቧቸው ወተት ሊያወጡ አይችሉም። ወተት አያስገኙም። በድንግልና ሆነው ካላገቡ በስተቀር ወተት ማስገኘት አይቻልም። ይሄ የተፈጥሮ ግዴታ ነው።
እመቤታችን ለየት የሚያደርጋት ድንግል ሆና ወተት ማስገኘቷ፣ ወተት አስገኝታ ደግሞ አምላክ ያንን ወተት መጠጣቱ እና አምላክ የጠጣ ወተት እንደው እንደማንም ከሌሎች ሴቶች እንደተገኙ ያለ ወተት አይደለም። ሊገኝ በማይችል የተገኘ ወተት ማለት ነው። እና የድንግልና ጡትሽን በእጅሽ እቅፍ አድርገሽ ከድንግልና የተገኘ ጡትሽን ያጠባሽው አንቺ ነሽና ከሱራፌል ከኪሩቤል ትበልጫለሽ። ይህ ስለምን ቢሉ እስራኤላውያን ውሃ ሲጠማቸው ከድንጋይ ላይ ውሃ አፍልቋል። ምግብ ሲያጡ ከሰማይ መና አውርዶላቸዋል። እና ከድንግልና ጡትስ ወተት ቢያስገኝ ለፈጣሪ የሚሳነው ነገር የለምና ይሄን ለመቀበል ለማመን ለሚከብዳቸው ሰዎች ያልነበረውን ዓለም እንዲኖር አድርጎ የፈጠረ አምላክ ከድንግልና ጡት ወተት ቢያስገኝ ለአምላክ የሚደንቅ አይደለም ማለት ነው።
ዘውእቱ አምላክነ መድኃኔ ኩሉ።
ሊቅ ከሆነ ሳይተረጉመው አይቀርምና ይኸውም የባሕርይ አምላክ እኛን ለማዳን ወደዚህ ዓለም የመጣ አካላዊ ቃል ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም።
እስከ ዘላለሙ ድረስ የሚያየን የሚጠብቀን እርሱ ነው።
ንስግድ ሎቱ ወንሰብሖ።
እንዲህ እስከሆነ ፍጹም ምስጋና እናቅርብለት፣ እንስገድለት። ስግደት በሶስት ይከፈላል። የባህሪ፣ የጸጋ፣ የአክብሮት። የባህሪ ለአምላክ ብቻ የሚሰገድ ስግደት ነው፣ ለአምላክነት የሚሰገድ ነው። የጸጋ ደግሞ ለቅዱሳን የሚከብር ስግደት ነው። የአክብሮት ደግሞ በትምህርትም ይሁን በዕድሜ ለሚበልጡን ሰዎች፣ በስልጣንም ይሁን ለሚበልጡን ሰዎች የአክብሮት ስግደት የሚሰግድላቸው ነው። አንድም ስግደት በሶስት ይከፈላል። አንድ ጊዜ ወድቀን መነሳታችን ከዚህ ምድር ከአፈር የፈጠርከን አንተ ነህ ማለት ነው። ሁለተኛ ሰግደን መነሳታችን በኃጢአት በወድቅም በንስሐ ታነሳኛለህ ማለት ነው። ሶስተኛ ወድቀን መነሳታችን ሙተን ፈርሰን በስብሰን መቃብር ተቀብረን አንቀርም፣ በኋላ በትንሣኤ ዘጉባኤ ታስነሳናለህ ማለት ነው።
እስመ ውእቱ ፈጠረነ።
እሱ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ፈልፈለ ሕይወት የተገኘባት ይቺ ድንግል ማርያም የሙዳይ ሽቱ ናት። ይህስ እንደምን ነው ቢሉ እንግዲህ ምዕመናን እንደው ለታደለ ማስተዋል ለተሰጠው ሰው መታደል ነውና መስማት እጅግ በጣም ይደንቃል። በእውነት እግዚአብሔር ምስክራችን ነው። ስናነብ ስንተረጉም ከእኛ አቅም በላይ እንደሆነ እየተረዳን የማንበቃ መሆናችን እያሰብን ነው የምናገረውና እናንተም የምትሰሙ ሰዎችም በዚያ ልክ ብታዳምጡ በምሳሌ ነው እና እናንተ በሰራችሁት ሙዳይ ነው እየመሰልን ያን እናንተ በምታውቁት ማለት ነው። ይቺ የሽቱ ሙዳይ ከአክርማ ትሰራለች፣ ስንደዶ ማለት ነው፣ ስፌት ማለት ነው። በአሁኑ ያው ስፌት ሳሩ ጠፍቶ አሁን እንግዲህ በማዳበሪያም በክርም በምናምን ልትሰሩ ትችላላችሁ። ግን ምሳሌውን በዚያ መሰል ይቻላል። ይችን የሙዳይ ሽቱ የሽቱ ማስቀመጫ ሙዳይ አውሬ ያልሸናባትን ትል ያልበላትን መርጠው አክርማዋን ለይተው ይሰፏታል። ከሰፉ በኋላ ደግሞ ቀለም ይነክሯታል። ቀለም ከነከሯት በኋላ ሸፍነው ትቢያ ከማይበንባት ጢስ ከማይተንባት አራት ሽቶ አዘጋጅተው አምስተኛ ዘይት አዘጋጅተው ልዩ ስፍራ ያስቀምጧታል ማለት ነው። ከነገደ ሌዊ ከነገደ ይሁዳ የሚገባው ክህነት የሚገባው ክህነትን መንግስት ለሚገባው መንግስትን ገንዘብ ለማድረግ ሲመጣ ቀኝ ቀኝ አካሉን ተቀብቶ ክህነት የሚገባው ክህነትን፣ ንግስና የሚገባው ንግስናን ገንዘብ ያደርጋል። አምላክ ወልደ አምላክም ከእመቤታችን ይቺ የሽቱ ሙዳይ ከተባለችው ከእመቤታችን ተገኝቶ ክህነትን ከንግስና ገንዘብ አድርጓልና ያችን የሽቱ ሙዳይ አባር ቸነፈር ካልነካት ትል ካልነካት አክርማ መርጠው እንደሚሰሯት እንግዲህ እመቤታችንም ከደጋጉ ከነቢያት የተገኘች ናት ማለት ነው። ትናንት በቀደም የነገርናችሁ እነዚያ ሰባት ሰዎች ጻዳ እምቦሳ ስትወጣ ህልም ያዩ፣ ርግብን ህልም ያዩ፣ እንግዲህ ከነ ሐናና ከነ ኢያቄም ማለት ጣዖት ከማያመልኩ ማለት ነው። አባር ቸነፈር ካልነካቸው፣ ትል ካልበላት ሳር እንደምትሰራ ሁሉ በእግዚአብሔር ፊት ቆመው ከሚያመሰግኑ፣ ተስፋ ከማይቆርጡ፣ ከማያጉረመርሙ ከነ ሐናና ከኢያቄም የተገኘች መሆኗን ነው። ያችን አክርማ ሙዳይ ሰርተው ቀለም እንደሚያስገባት እመቤታችን ደግሞ በየጊዜው ጸጋ ይጨመርላታል ማለት ነው። ትቢያ ከማይበን ጢስ ከማይተንበት የተከበረ ስፍራ እንደሚያስቀምጧት እመቤታችንም ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ በኋላም ሁልጊዜ ይጠብቃታል። ትቢያም አይበንባትም፣ ጢስም አይተንባትም ማለት የኃጢአት ትቢያ የበደል ኃጢአት በእሷ አልጤሰም፣ አልታየም፣ አልበነነባትም ማለት የሰይጣን ስራ በእሷ አካባቢ አልታየም ማለት ነው። በጣም እጅግ በጣም የሚገርም ምሳሌ ነው። ምዕመናን ስናዳምጠው ስንሰማው። እሺ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ዓለምን ሁሉ አድኗልና ይቺ ድንግል ማርያም የሙዳይ ሽቱ የሚቀመጥባት የሙዳይ ሽቱ ናት። ያቺ ሙዳይ ሽቱ እንደተቀመጠባት ሽቱ ሽቱ ትሸታለች። ሽቱም ካለቀ በኋላ የሽቱ መዓዛ አያልቅምና ሽቱ ሽቱ ትላለች። እመቤታችንም አምላክን ከመውለዷ በፊትም ጸጋዋ የበዛላት ነው። ከመውለዷ በፊትም ከወለደችም በኋላ መዓዛ መለኮቷ አልተለያትምና የከበረች ናት። አንዳንድ ሰዎች ከወለደችም በኋላ አልከበረችም የሚሉ ስላሉ ነው ይሄ ምሳሌ የተቀመጠው።
ወሰዐረ እምኔነ መርገመ።
ወሰዐረ እምኔነ መርገመ፣ በእኛና በዘመዶቻችን ላይ አድሮ የነበረ መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ ሰብእ፣ በሰውና በእግዚአብሔር መካከል ሆኖ ከሰማይ ዝቅ ከምድር ከፍ ብሎ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ አዳነን፣ ወደ ባሕርይ አባቱ አቀረበን።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ልዩ በሆነች ትንሣኤው ዳግመኛ ወደ ገነት አስገባን። ዳግመኛ አለ። ቀድሞ አዳምና ሔዋን ለመውጣታቸው በኋላ ለመግባታቸው ዳግመ አለው። አንድም ትንሣኤውን ቅድስት አለ፣ በልዩ ትንሣኤው አለ። ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ አስነሽ ያስፈልጋቸዋል። እሱ ግን በራሱ ስልጣን ነው የሚነሳ። ወተንሣእኩ በሥልጣነ ባሕቲትየ እንዲል። አንድም አዳም ከተነሳ በኋላ፣ ይቅርታ፣ አልዓዛር ከተነሳ በኋላ ተነስቶ መልሶ ይሞታል። ጌታ ግን መልሶ ወደ ሞት አይመጣምና አንድ ጊዜ እንደተነሳ በዚያው ይቀራልና። አንድም አልዓዛር ትንሣኤ ዘጉባኤን ይጠብቃል። አምላክ ወልደ አምላክ ግን በለበሰው ሥጋ ሙቶ ከተነሳ በኋላ ዳግም ዳግም ትንሣኤን አይጠብቅምና። በዚህ አጋጣሚ ልዩ ትንሣኤ የምንላቸው የእመቤታችንና የጌታ፣ ምክንያቱም ሁለቱም እናትና ልጆች ናቸው። መቃብር ውስጥ ገብቶ ትል አልበላቸውም ስጋቸው። መቃብር ውስጥ ስጋቸው አልተቆራረጠም፣ አጥንታቸው አልተከሰከሰም። እኛ ግን ተቆራርጠን በስብሰን ነው በኋላ ሌላ አካል የምንይዘው። እመቤታችንና ልጇ ክርስቶስ ግን ሌላ አካል አይደለም ይዘው የተነሱት፣ ያው ስጋቸው ሳይፈርስ ሳይበሰብስ ተነስቷልና። እንግዲህ ስለ እመቤታችን ትንሣኤ ያው በኋላ ሰሞኑን የምናየው ነው እየመጣ ስለሆነ በዓሉ። በጥቅሉ ግን እና ልጇ ልጅ እናቱንና አባቱን ካልመሰለ ያው ግድ ነው አይደል? ክርስቶስ ደግሞ አባት የለውም በስጋ፣ እናት ነው ያለችው። ስለዚህ ወላጅ እናቱን ነው የሚመስለው። የእመቤታችን መልክ እንደ አምላክ መልክ ይመስላል የምንለውም ለዚህ ነው። ልጇ የሚመስለው የእመቤታችን መልክ ነው፣ መልክም የእሷ መልክ ይመስላል የሚለው ያው ብዙ ትርጓሜ ማብራሪያ የሚያስፈልገው ቢሆንም ያው በተመስጦ እየሰማችሁ ስለሆነ በዚያውም ፍቅሩ እንዲጸናላችሁ ማብራሪያ ፈልጌ ነው።
ሰአሊ ለነ ቅድስት።
ድንግል ሆይ እንዲህ አድርጎ ካዳነልን ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
አምላክን የወለድሽ እመቤታችን አንቺ በእውነት የታመንሽ ነሽ። ማእምንት ድንግል ማእምንት፣ ሰአሊተ ምሕረት ማእምንት ለውሉደ ሰብእ ማእምንት ብሎ ይገጥመዋል። ይህስ እንደምን ነው ቢሉ ወላዲተ አምላክ ማእምንት አለ። ንስጥሮስ የሚባል መናፍቅ ድንግል ማርያም ሰው ወልዳለች እንጂ አምላክን አልወለደችም ብሏልና እመቤታችን የአምላክ እናት በመሆኗ ማእምንት አትጠረጠርም፣ የታመነች ናት ብሎ ዘጋ ቅዱስ ኤፍሬም። የመናፍቃንን ሐሳብ እየዘጋን ነው የምንሄደው። አንድም ሰአሊተ ምሕረት ለውሉደ ሰብእ አለ፣ ለሰው ልጆች ሁሉ በማማለድ አትጠረጠርም፣ የታመነች ናት። ሰው አስታርቀን ሸምግለን ብለን ብንልከው የተላከው ሰው እኔ እኮ የተጣላሁት፣ እኔ እኮ የቀማሁት ይሄን ቢያደርገኝ ይሄን ቢለኝ ነው ብለን ቢነግሯቸው፣ እንግዲያውስ መጣላትህ ገንዘቡን መቀማትህ ልክ ነው ብለው ጠቡን አብዝተው አስፍተው ሊመጡ ይችላሉ። እመቤታችን ግን አስታርቂን ካሏት በማስታረቅ ብቻ እንጂ ነገሩን በማስፋት በማጣላት አትጠረጠርም። እና ማእምንት ሰአሊተ ምሕረት ለውሉደ ሰብእ አለ፣ ሰውን በማማለድ አትጠረጠርም። አንድም ድንግል ማእምንት አለ፣ ድንግል ሆነው የሚጠረጠሩ አሉና። እንግዲህ እመቤታችን በድንግልናዋ፣ በቅድስናዋ፣ በእናትነቷ በተሰጣት ክብር አላት የላትም ተብላ አትገመትም፣ አትጠረጠርም። እና ድንግል ማእምንት በድንግልናዋ የታመነች ናት አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ድንግል ሆይ ከክርስቶስ ከልጅሽ ከወዳጅሽ ለምኝልን፣ አማልጂን።
ይስረይ ኃጢአተነ።
የምትለምኝልንም ኃጢአታችን ያስተሰርይልን ዘንድ ነው። ለሰው ኃጢአቱ ከተሰረየለት ሌላ ነገር አያስፈልገውም። ጸጋ ስርየተ ኃጢአት ይእቲ እንዲህ።
ሰአሊ ለነ ቅድስት።
ድንግል ሆይ ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
እመቤታችን በቤተ መቅደስ ሆና አሰምታ ተናገረች። አሁን ድንግል ማርያም በቤተ መቅደስ ጮኻ የምትናገር ሆኖ አይደለም። ጮኾ የተናገሩት ሩቅ እንዲሰማ እመቤታችን በቤተ መቅደስ ሆና የተናገረችው ከሩቅ ተሰምቷል፣ ጽንፍ እስከ ጽንፍ ተሰምቷልና። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። በእናት በአባቷ ቤት 3 ዓመት ተቀምጣለች። ከዚያ በኋላ አምጥተው የተናገሩት ከሚቀር፣ የተናገሩት ከሚጠፋ የወለዱት ይጠፋ ይሻላል እንዲሉ የተሳሉትን ስለት ማስቀረት አይገባምና አምጥተው ለቤተ መቅደስ ለሊቀ ካህናቱ ሰጥተውታል። ሊቀ ካህናቱም ይችን የመሰለች ከፀሐይ ሰባት እጅ የምታበራ ልጅ ከማን ጋር አስቀምጣታለሁ? ምን አይነት ምግብስ እሰጣታለሁ ብሎ ተቸገረ። ለዚህ ምክንያት ይሆን ዘንድ ካህናቱን ሰብስበው ጸሎት አደረሱ። በዚህ ጊዜ ቅዱስ ፋኑኤል ነው ምግብ ሰማያዊ፣ መጠጥ ሰማያዊ ይዞ መጣ። በዚህ ጊዜ ሊቀ ካህናቱ ዛሬስ ክብሬን በሰው ፊት ሊገልጽልኝ ነው እንዴ ብሎ የኔ ነው ብሎ ሊቀበል ቢነሳ ወደ ላይ መለሰበት። ሌሎቹም በየማዕረጋቸው ቢዘጋጁ ወደ ላይ መለሰባቸው። ከዚያ በኋላ ሊቀ ካህናቱ ዘካርያስ ሐና የዚች ብላቴና ነገር አይታወቅምና እስኪ ይችን ልጅ ይዘሽ እልፍ በይ፣ ከእኛ ተለይ አሏት። እመቤታችን ክብሯ ከሰው የተለየ መሆኑን ለመግለጽ ነው። እመቤታችንን እናቷ ሐና እቅፍ አድርጋ ይዛ እልፍ አድርጋ አስቀምጣት ሐና ወደ ሰዎቹ ልትቀላቀል ስትመጣ እመቤታችን ደግሞ ሐናን ተከትላ እናቷን ተከትላ ድንኩል ድንኩል እያለች ተከትላ ስትሄድ ወዲያውኑ መልአከ እግዚአብሔር ቅዱስ ፋኑኤል አንድ ክንፉን አንጥፎ አንድ ክንፉን አጎናጽፎ ከምድር ከፍ አድርጎ በሰው ቁመት ላይ ያህል አድርጎ ምግቧን ሰማያዊ ምግቧን መግቧት መጠጡን አጠጥቷት ወደ ሰማይ ተመልሰዋል። እዚህ ላይ አንድ ምስጢር ትዝ አለኝ። ሐና እመቤታችንን አትለቃትም ነበር። ድንገት የእግዚአብሔር መልአክ ይዞ ስውር ያደርግባታል። እኛ ልጆቻችን ልከናቸው በዚያው እየተጫወቱ እንደሚጠፉት አይደለም። እመቤታችን ግን መላእክት እያጫወቷት ድንገት ስለምትሰወርባት እየጠፋችባት እንደው አትለቃትም፣ እንደው ከጀርባዋም ከእጇም መልቀቅ አትፈልግምና ለዚህ ነው እልፍ አድርገሽ አስቀምጠሻት ነይ የተባለችው፣ አልለቅም ስለምትላት እናቷ። ከዚያ በኋላ የምግቧ ነገር ከተያዘማ ብለው ቤተ መቅደስ አስገብተዋታል። 12 ዓመት ከመላእክት ጋር እየተጫወተች ቆይታለች። ከመላእክት ጋር ስትነጋገር ድምፅ ሰምተው እነዚያ ክፉ እኩያን አይሁዳውያን ሰዎች ይቺ ሐናና የኢያቄም ልጅ በቤተ መቅደስ ድምፅ ታሰማብናለች፣ ደግሞ ዛሬስ ለአቅመ ሔዋን ደርሳለች፣ እሷን ያለ ጎረምሳ ገብቶ ሊሆን ይችላል ትውጣለን ብለው በቅናትነት አሰቡ። በዚህም ምክንያት መጥቁል የሚባል ጠንቋይ ወዳጅ ነበራቸው። ሂደው ይቺ የሐናና የኢያቄም ልጅ በቤተ መቅደስ ድምፅ ታሰማብናለችና እባክህ አጥፋልን አሉት። ምን ችግር አለ? እንኳን የሐናና የኢያቄም ልጅ ቀርቶ ለእመ ትብሉኒ ሰማየ ጠብልሉ ጠብልል ልጠበልለክሙ፣ ሰማይን ጠብልልልን፣ ሰማይን እጠፍልን ብትሉኝ አጥፍላችኋለሁ፣ ምድርንም ጠቅልልልኝ ብትሉኝ እጠቀልልላችኋለሁ። ምን ይሳነኛል አላቸው። ሰይጣን ለልማዱ ውሸታም ነውና። ከዚያ በኋላ ለዕለት የሚሆን እጅ መንሻውን ብሩን፣ ወርቁን፣ ልብሱን፣ ከብቱን፣ ፍየሉን ሰብስበው ወስደው ሰጡት። ይሄ ለጊዜው ነው። የሐናና የኢያቄምን ልጅ ከገደልክልን ግን ከዚህ የበለጠውን እንሰጥሃለን አሉት። በሉ እደሩ አላቸው። አደሩ። ጠዋት ሲነጋ የተሰጠውን ስጦታ ቢያየው ወርቁ፣ ብሩ አፈር፣ ገል፣ ጠጠር ሆኖ አየው። ከብቶቹ አንድ ጊዜ አልቀው አደሩ። ልብሱ ምስጥ ብል በልቶት አንድ ጊዜ ተበላሸ። ወይኔ እኔ መጥቁል የሐናና የኢያቄም ልጅ በመተቷ ቀደመችኝ አለ። ሎቱ ስብሐት ላቲ ስብሐት ለስመ አጠራሯ። በመተቷ ቀደመችኝ ሳልቀድማት ብሎ ተናዶ ወንዝ ወርዶ በእጁ ቢያጨበጭብ ወዳጆቹን አጋንንት 370 አጋንንት ተሰበሰበለት። እንግዲህ 370 አጋንንት ማለት አለቆቻቸው ማለት እንጂ ጭፍራው ቁጥር የለውም ማለት ነው። ወዲያውኑ ሰው የሰው አርዶ ደሙን አፍሶ የሰው ደም አፈሰሰላቸው። እሱ ማለት ለወዳጆቹ ደሙን ወለሐሱ ደሞሙ ይላል። ደማቸውን ጠጥተው መጥቁልን አስከትለው እመቤታችን ወዳለችበት ቤተ መቅደስ መጡ። እመቤታችን ለማጥፋት የተሰራ ሴራ ነው ዛሬ። እና ወደ እመቤታችን ሲመጡ እመቤታችን ደግሞ ስራ አትፈታም፣ ስራ ፈት አይደለችም እና ህርም ሕዝቅኤል፣ ሕዝቅኤል የሚል ህቡዕ ስም ነው። ህቡዕ አምላክ ነው። በነገራችን ላይ የአምላክ ስም ተቆጥሮ አያልቅም። ስመ አምላክ እየጠራች ትጸልይ ነበርና በዚህ ምክንያት መብረቅ ወርዶ መጥቁልን እስከነ ሰራዊቱ አጋንንቱ እነዚያ 370 አጋንንት እስከ ሰራዊታቸው መሬት ተከፍቶ ውጧቸዋል። እና ዛሬ እኛ የእመብርሃን ልጆች በስሟ ብንማጸን ምንም የሚጎዳን ነገር እንደሌለ የሚያሳይ ነው። እሷን የያዘ ቢመተትበት፣ ቢሰራበት፣ ቢመከርበት የሚሆን ነገር ስለሌለ መጨነቅ የለብንም ማለት ነው። እና ይህንን መጥቁል ይዞ ሲመጣ ሰራዊቱን አንድ ጊዜ አጋንንት አጥፍተውበታል ማለት ነው። ከዚያ በኋላ እነዚህ እኩያን አይሁድም አያርፉምና ለክፋታቸው ሊቀ ካህናቱ ጋር ዘካርያስ ጋር ሄደው ትውጣልን፣ 15 ዓመት ሞልቷታል ብለው ተቃውሞ አቀረቡ። እንግዲህ የህዝብ ሰልፍ ነው ይሄ፣ ሰላማዊ ሰልፍ እንደሚባለው ማለት ነው። እንግዲህ ሰላማዊ ሰልፍ የተባለው ሁሉ ሰላማዊ ላይሆን ይችላል። ለእነሱ ምክንያታቸው ሰላማዊ ሰልፍ አደረግን ብለው እንጂ ሰልፉ ግን የሰላም ሰልፍ አይደለም። ሊቀ ካህናቱ ዘካርያስ ቤተ መቅደስ ገብቶ እመቤቴ፣ ህዝቡ በአመፅ ተነሳ፣ ተቃውሞ መጣ፣ ምን ላድርግሽ? ትውጣልን እያሉሽ ነው፣ የት ላድርግሽ አለ። ቀድሞስ ከእግዚአብሔር በታች ሌላ ማን አለኝ? አንተው ጸልይ ብላለች። ወደ አሁኑ ሲጸልይ መልአከ እግዚአብሔር ከእግዚአብሔር ተልኮ መጣ። ሚስቶቻቸው የሞቱባቸውን በትሮች እንግዲህ በተደጋጋሚ እንደነገርናችሁ በትራቸውን ሰብስበህ ማታ አስገብተህ ስትጸልይበት እደር፣ ጠዋት እናሳይ ምልክት አሳያለሁ አለ። ያን ጊዜ የእናቶች መቅሰፍት ሆኖ ነበርና ብዙ እናቶች ሞተው ነበረ። ዮሴፍም ሚስቱ ሙታበት ያ ብቸኛ ሆኖ ሽማግሌ ነበር። በዚህ አጋጣሚ በትሩን አብሮ የእሱን በትር እንድትገባ ተደረገች። 1985 በትር ተሰብስቧል።
በጥቅሉ እንግዲህ የሽማግሌዎች ብቻ ሚስቶች 1985 እናቶች ሙተው ነበር። አንድ ሰፈር ማለት አንድ አካባቢ ይሄን ያህል እናቶች መሞት እንደ ሀገርም ሲታሰብ ትልቅ መቅሰፍት መሆኑን መገመት አያቅተንም። ከዚያ በኋላ ሲጸልይ አድሮ ጠዋት ቢታይ የዮሴፍ በትር፣ ደረቋ በትር አለምልማለች ማለት ነው። ያቺ በትር እንግዲህ ከደረቅ እንጨት ነው የተቆረጠችው። ደርቃለች። አሁን ከተቆረጠች ቆይታለች፣ ግን የእንጨት ወገን ናት። እንጨት ናት፣ ግን የደረቁ እንጨቶች ናት። እና እመቤታችን ከደረቁት እንጨቶች መካከል ሆና ግን እሷ አልደረቀች፣ አለምልማለች ማለት ነው። እና ምልክት አሳየው። መንፈስ ቅዱስም በአምሳለ ብርዶ ምልክት ሆነ። ዕጣን ቢያወጡ በዮሴፍ ወጣ። እንግዲህ ከእግዚአብሔር ያገኘነውን ከእግዚአብሔር አግኝተን እስክንሰጥ ድረስ ተቀበለን ብለው ወስደው ሰጥተውታል። እሱ ለጊዜው እምቢ ብሎ ነበር። እምቢ ብሎ ነበር፣ አይገባኝም ብሎ፣ አይ ናዳብና አብዩድም ባላወቁት ኃጢአታቸው እንደፈረደ እንደተቀሰፉ አንተም እንዳትቀሰፍ፣ ዋ ይሄ የእግዚአብሔር ስራ ነው ተቀበል ሲሉት ያው እምቢ ማለት እንደማይቻል ተቀበለ። ወዲያውኑ ይዟት ወደ ቤቱ ወስዷታል። ከቤቱ ከወሰዳት በኋላ ያው ሳይሰሩ መኖር አይቻልም። ዮሴፍ ለንግድ ሄዷል። እመቤታችንም የነቃች ዝም ያለች ናት። ባለፈው እንደነገርናችሁ እየሰማችሁ ነው። ፀሐይ ይሞቃል፣ ያግላል፣ ብርድም ይወስዳል፣ የሆነ ዕቃ ያነሳል ወይም ይቀዘቅዛል፣ በሰውነት ላይ ጉዳት ያደርሳል። መሬትም እንደዚያው፣ ውሃም እንደዚያው ነው። ጨረቃ የተባለችው እመቤታችን ለዚህ ነው ዝም ያለ color ያላት ማለት ነው። ግን የደመቀች፣ ግን የምትቀማው የምትወስደው ነገር የሌለች ናትና ዝም ያለች፣ ግን ደግሞ ዝም ሲባል እንደው የዋህ ጅል የሆነ ማለት አይደለም፣ የነቃች ናት እና ዝምታንም ንቃትንም አስተባብራ የያዘች ስለሆነች እኔስ ብሆን ቤት ተቀምጬ እንዴት እጦራለሁ፣ ስራ እሰራለሁ እንጂ ብላ ውሃ ማድጋዋን ነጥቃ ወገቧን ታጥቃ እንዳማረባት ውሃ ልትቀዳ ወንዝ ወረደች። እና ወንዝ ስትወርድ ያው ባለፈው ነግሬናችኋል፣ የተጠማ ውሻ ውሃ አጠጥታለች። ከዚያ ውሃውን አጠጥታ እንስራዋን ስትሸከም ከኋላ ሆኖ ትጸንሻለሽ፣ ትወልጃለሽ አላት። ዘወር ስትል ምንም የለም። ከቤት ደርሳ እንስራዋን ስታወርድም ትጸንሻለሽ፣ ትወልጃለሽ አላት። ከኋላ ዘር መለስ ስትል ምንም የለም። እንዲህ አይነት ነገር ያልገባን ነገር ሲፈጠርብን በሕይወታችን ላይ እንደ ሀገርም ይሁን እንደ ህብረተሰብ ቁልፉ የጠፋ ነገር፣ ትርጉም ያጣ ነገር ችግር ሲገጥመን መፍትሄው ያለው እዚህ ቤተ መቅደስ፣ ሌላ ምንም መፍትሄ የለም። እና እመቤታችን ምንም መፍትሄ የሌለው ችግር ገጥሟታል። ያናግራታል፣ ዘወር ስትል ምንም የለም። አይ ይሄንን ከቤተ እግዚአብሔር ሊረዱት ይገባል ብላ ቤተ እግዚአብሔር ሄደች። በወቅቱ የነበረው ሊቀ ካህን ለእናቶች ለሴቶቹ የሚፈትሉ ፈትል ሲያድል ለድንግል ማርያም የሰጣት የተለየ ነው፣ ቀይና ነጭ ነው ብለዋል ሊቃውንቱ። ይሄ በመጽሐፍ አታገኙትም፣ በቃል የነገሩን። ነጭና ቀይ ያለው ሐር ሰጥተዋታል እና እሱን ስትፈትል ድንገት ቅዱስ ገብርኤል ከተፍ አለ። ወገቡን ታጥቆ እየወደቀ እየተነሳ ትጸንሻለሽ አላት። ከዚያም ያው ብዙ ክርክር አድርጋለች። በነገራችን ላይ የመጀመሪያዋ ሔዋን ከዲያብሎስ ጋር ስትነጋገር አልተከራከረችም። የተሰጣትን ዝም ብላ ተቀብላለች። እና በዘመናችንም እንደው የተሰጠን ነገር ሁሉ መቀበል አደጋ አለ። በእርግጥ እኛ የምንጠነቀቀው ለሆዳችን የምንወስደውን ምግብ ነው ተጠንቅቀን የምንወስደው። ከጤንነትም አንጻር ይጣፍጣል፣ ይመራል ብለን ምላሳችን ላይ ያለው ሆርሞን ነው እንትን የሚልልን፣ check የሚያደርግልን ማለት ነው። ለአእምሯችን የምንበላውን ግን check አናደርግም። ያገኘነውን እንደወረደ ዝም ብለን የምንመገብ እና የሚያመን እንደ ሀገርም ጤናማ መሆን ያልቻልነው ያገኘነውን ምግብ ለአእምሯችን ስለምንመግበው። እመቤታችን ግን እንደ ሔዋን አይደለችም እና አይ እንዲህ ነገር አይሆንም ብላ እምቢ አለች። አንቺ እኮ እንደ ሌሎች ሴቶች አይደለሽም፣ የምትወልጂውም እንደ ሌሎች ልጆች አይደለም ብሎ አጓዶ ቀስ አድርጎ አስረዳት። መጨረሻ ላይ ለእግዚአብሔር የሚሳነው ነገር የለም ብሎ ሲያስረዳት ተቀበለች። እንግዲህ ይህም ሁሉ የምንነግራችሁ ዮሴፍ ከንግድ ሲመለስ እንኳን በሰላም መጣ ብሎ ሊጠይቀው የመጣ ወዳጅ ነበረውና እንደ ጸነሰች አውቆ ነገረው። ይቺ ብላቴና ጸንሳለች ካንተ ነው አለ። ምን ማለት ነው? እኔ እኮ ሚስቴ ሞታለች፣ እኔም አርጅቻለሁ፣ ፈቲው ጠፍቶልኛል። እንኳን ይችን የመሰለች ብላቴና ቀርቶ ባለቤቴ ከሞተች በኋላ ማንኛውም ሰው ላይ አድርጌው አላውቅም ብሎ ማለ፣ ተገዘተ ዮሴፍ። ጸንሳለች እኮ አለ። በምን አውቆ ቢሉ ሴቶች ሲጸንሱ ከንፈራቸው ያራል፣ መልካቸው ይጠቁራል፣ ጡታቸውም ከፍ ከፍ ይላል። በዚህ አውቆ ነግሮታል ብሎ ከዚያ ጓደኛውን የዮሴፍ ጓደኛ ዮሐንስ ነው የሚባለው ጥበበኛ ፈላስፋ ነው። እሱን ከሸኘ በኋላ ተመልሶ ኦ ድንግል ሆይ መኑ ቀረጸ አክናፈ ድንግልናኪ፣ ማነው ድንግልናሽን የወሰደው? ከማን ጸንሽ አላት። እመቤታችንም ያው አትቸኩልም ዝም ያለች አይደለች፣ የተናገረችው ጠብ አይልም፣ ጠንቃቃ ሴት ናትና ወዳጄ ዮሴፍ ሆይ እኔስ ቅዱስ ገብርኤል ወገቡን ታጥቆ አናገረኝ፣ ትጸንሻለሽ አለኝ፣ አይሆንም አልኩት። አብራርቶ አስፍቶ አምልቶ ነገረኝ። ያን ጊዜ ይሁንልኝ ይደረግልኝ አልኩት እንጂ ከዚህ ውጭ እኔስ ወንድ አላውቅም ብላ አሰምታ ተናገረች። ማለት አብራርታ ለዮሴፍ ነገረችው። የጸነስኩት ከሰው አይደለም ብላ ነገረችው። ዮሴፍም ማመን ቢያቅተው ከሚስቱ ከመሞቷ በፊት የተቆረጠ ግንድ ነበር ይላል። ከቤት ሚስቱ ከመሞቷ በፊት የተቆረጠ ግንድ ነበር በር ላይ እና ያ ግንድ ደርቋልና ይህን የደረቀውን ግንድ አለምልማ አሳየችው እመቤታችን በጣም ነው። ይሄ የደረቀ ግንድ አለመለመ፣ ቅጠል ሆነ፣ አፈራ። እኔስ በባዶው እንዳፈራ ቢያደርገኝ ምን ይሳናል እግዚአብሔር ብላ ከቅዱስ ገብርኤል ባገኘችው ትምህርት ለዮሴፍ ማስተማረችው። ዮሴፍ ይህን አምኖ ተቀብሏልና ድንግል ማርያም በቤተ መቅደሱን አሰምታ ተናገረች ማለት ዮሴፍ የጠየቃትን ጥያቄ ቅዱስ ገብርኤል የነገራትን መልስ አድርጋ ነግረዋለችና ጸርሐት ማለት ነው። እንግዲህ
ጾርኪ ዘኢይጸወር።
ድንግል ሆይ ማንም ሊሸከመው የማይቻለውን ተሸከምሽ።
አግመርኪ ዘኢይትገመር።
ማንም የማይወስነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ማንም ሊሸከመው የማይቻለውን አንቺ ተሸከምሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ድንግል ሆይ ምልዕተ ጸጋ ምልዕተ ክብር፣ ድንግል ሆይ ማንም ያልተሸከመውን አንቺ ተሸክመሽዋልና ለአንቺ የተሰጠሽ ክብር ፍጹም ነው፣ ገናና ነው። ኦ ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው! ይትነገር አይነገር
ይላል። እስመ ኮንኪ አንቲ ማኅደረ ቃለ አብ።
ድንግል ሆይ የአብ አካላዊ ቃል ማደሪያን ሆነሻልና ለአንቺ የተሰጠሽ ክብር ፍጹም ነው፣ ገናና ነው።
እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያንን የምትሰበስብ በአራቱ ማዕዘን የታየሽ መጋረጃ ነሽና ለአንቺ የተሰጠ ክብር ፍጹም ነው፣ ገናና ነው። ይህስ እንደምን ነው ቢሉ ጴጥሮስ በስምዖን ሰፋዔ አሣእን ወይም በቁርበት ፋቂው የሚባል የቆዳ ፋብሪካ፣ እንዳሁኑ ቆዳ ፋብሪካ ማለት ነው። ፋብሪካ ባልነበረበት ዘመን ቆዳ እያዘጋጀ ለጫማ ለልብስ የሚያዘጋጅ አንድ ስምዖን የሚባል ሰው ነበር እና ጴጥሮስ በዚያ ቤት ለእንግድነት አደረ እና ረሃብ ራበው፣ ተደግሞ መጣበት። ምግብ እስከሚዘጋጅለት ድረስ ተነስቶ ተኛ ይላል። ተኝቶ ሳለ ራእይ ያያል። ራእዩ ምንድን ነው? ከሰማይ እስከ መሬት እስከ ምድር ድረስ የተዘረጋች፣ በአራቱ ማዕዘን የተዘረጋች መጋረጃ ያያል። በዚያች መጋረጃ ላይ እንስሳት አራዊት ተስለውባታል፣ አዕዋፍ ተስለውባታል። ከዚያ መካከል አንዱን እሪያውን አርደህ ብላ ይለዋል የእግዚአብሔር መልአክ። ጴጥሮስም እኔስ እርኩስ ነገር በልቼ አላውቅም አልበላም ሲለው ራእይ ያያል። ምሳሌው ስተረጉምላችሁ ያቺ ሰፊ መጋረጃ የተባለች እመቤታችን ናት። ሰፊ መሆኗ በዓለም ሁሉ ሳትነገር ሰዓሊተ ቅድስት ስትባል ትኖራለችና በአራቱ ማዕዘን አለ። በአራቱ ወንጌላውያን ለመነገራቸው ምክንያት እሷ ናትና አምላከ ድንግል ማርያም ባይወለድ አራቱ ወንጌል አይኖርም ነበር። ምን ብለው ይናገራል? ምን ይጽፋል? ምን ያስተምራል? ምክንያቱም አራቱ ወንጌላውያን ያስተማሩት አምላክ ከድንግል ማርያም መወለዱን ተወልዶ ማስተማሩን ተአምራቱን ስለሆነ ለአራቱ ወንጌላውያን መነገር ምክንያት የሆነች እሷ ናትና። አንድም በዚያች በመጋረጃዋ ላይ እንስሳት፣ አራዊት፣ አዕዋፍ ተስለውባታል። እንስሳት የተባሉ ነቢያት፣ አራዊት የተባሉ ሐዋርያት፣ አዕዋፍ የተባሉ ካህናት፣ ጻድቃን፣ ደናግል፣ መነኮሳት ነው። በዚያች መጋረጃ ላይ መሳላቸውም ነቢያትም ሐዋርያትም ጻድቃን ሰማዕታትም ያለ ድንግል ማርያም ጽድቅ አያገኙምና መንግሥተ ሰማያትም አይገቡምና የነቢያት ተድላ ደስታቸው፣ የሐዋርያት እናታቸው፣ የሰማዕታት መመኪያቸው እያልን የምንነግራችሁ ይህ ነውና ሰፊ መጋረጃ አንቺ ነሽ አለ። ያቺ መጋረጃ መጨረሻ ላይ ተጠቅላ ወደ ሰማይ ስታርግ ማየቱ በድንግል ማርያም ያመን ምዕመናን ሁላችንም በስሟ አምነን በቃል ኪዳኗ ተማጽነን ርስት ጉልታችን መንግሥተ ሰማያትን ለመውረስ ምክንያታችን እሷ ናትና።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ድንግል ማርያም የሥላሴን አንድነት ሦስትነት ታስተምሪላቸዋለች፣ አንድም ታስተምሪላቸዋለች። ምን ነው ይህስ እንደምን ነው ቢሉ አምላክ ወልደ አምላክ ከድንግል ማርያም ከመወለዱ በፊት የሥላሴ ነገር አይታወቅም፣ አይረዳም ነበር። የአንድነት ሦስትነታቸው እንደ አለ የሌለበት ጊዜም የለም። ከድንግል ማርያም ከተወለደ በኋላ ግን አንድነቱ ሦስትነቱን አውቀናልና የሥላሴን አንድነት ሦስትነት የምታስተምሪላቸው አንቺ ነሽ አለ።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ድንግል ሆይ፣ ሙሴ በነደ እሳት በደብረ ሲና እሳቱ ከቅጠሉ ቅጠሉ ከእሳቱ ተዋህዶ እሳቱ ቅጠሉ ሳይበላው ቅጠሉ እሳቱ ሳያጠፋው ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉመው አይቀርምና ይኸውም ከሥጋ ሥጋ ከነፍስ ነፍስ ነስቶ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድር የፈጠረ የሕያው እግዚአብሔር ማደሪያ ሆነሻልና።
ጾርኪዮ በከርሥኪ ተስዓተ አውራኅ።
በማኅፀንሽ 9 ወር ከ5 ቀን ተሸከምሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ማንም ማን ሰማይና ምድር ሊወስዱት የማይችሉትን ለመሸከም አንቺ የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከሰማይ ወደ ምድር፣ ከምድር ወደ ሰማይ መሸጋገሪያን ሆንሽ፣ መሰላል ሆንሽ። መሰላል ከላይ ያለው ወደ ታች ይወርዳል፣ ከታች ያለው ወደ ላይ ይወጣባታል። ከላይ ያለው ወደ ታች እንደሚወርድባት ሥላሴ በእኛ ለማደራቸው አምላክ ሰው ለመሆኑ ምክንያታችን እሷ ናት። የታችኛው ወደ ላይ እንደሚወጣባት የእኛ አምላክ ሰው ለመሆኑ ምክንያታችን ድንግል ማርያም ናትና። አንድም ከሥላሴ ምሕረት ወደ እኛ ለመምጣት የእኛ ጸሎት፣ ልመና፣ ሱባኤ ወደ ሥላሴ ለማድረስ መላእክት የሚመላለሱባት መሰላል ናትና። አንድም ድልድይ ያችን አንቺ ነሽ። ድልድይ ከወዲያ ያለው ወደዚህ፣ ከወደዚህ ያለው ወደዚያ እንደሚሸጋገርባት ሁሉ እመቤታችንንም ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የምንሸጋገርባት ድልድያችን እመቤታችን ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ድንግል ሆይ ብርሃንሽ ከፀሐይ ይበልጣል አለ። ለፀሐይ ጠፈር ደፈር ይከለክለዋል። እመቤታችን ግን የማትገኝበት ቦታ የለምና ከልካይ የላትም። ተራራ አይጋርዳት፣ የሀገር መራቅ አይከለክላት፣ በሁሉም ትገኛለችና ከፀሐይ ትበልጣለች ማለት ነው።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
ድንግል ሆይ በፍስሐ ወበሐሴት በደስታ የሚኖሩ እነዚያ ቅዱሳን ሰብአ ሰገል ያዩት የኮከብ መውጫ አንቺ ነሽ አለ። ሰብአ ሰገል ደስ ብሏቸው መጥተው ያዩት በምስራቅ የታየሽ የምስራቅ ኮከብ አንቺ ነሽ፣ የምስራቅ መገኛ የፀሐይ መውጫ አንቺ ነሽ አሉ። ታሪክ እንዳለፈው ነው።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወወሊደኪ ኵሉ ባሕኪ ኀበ ምትኪ እንዲል ጻዕርሽን ጋርሽን መከራሽን ስትወልጂ አበዛዋለሁ ብሎ የነገረላት ማኅፀን ነበረች። ሔዋን ይህንን ሰማች።
አንቲሰ ማርያም ሰማዕኪ በእብን ምልእተ ጸጋ።
ድንግል ድንግል ሆይ ሔዋን በወለድሽ ጊዜ መከራሽን አበዛዋለሁ የሚል ዜና ሰማች። አንቺ ግን ተፈሥሒ ተፈሥሒ ምልዕተ ጸጋ ምልዕተ ክብር ድንግል ሆይ የሚለውን ዜና ሰማሽ። አንድም ሔዋን ይሄንን መርገም የመጀመሪያውን የወደቀውን መልአክ ሰምታ ውድቀትን አመጣች። እመቤታችን ግን ያልወደቀውን መልአክ የጸናውን መልአክ ሰምታ ሕይወትን አመጣች ብሏል ዮሐንስ አፈወርቅ። የወደቁ መልአክ የተባለ ሳጥናኤል ነው። ሳጥናኤልን የሰማች ሔዋን ሞትን አመጣች። የብርሃን መልአክ ያልወደቀውን ቅዱስ ገብርኤል የሰማች ግን ድንግል ማርያም ሕይወትን አስገኘች። አንድም ሔዋን የወደቀውን መልአክ ሰምታ ለሞት ምክንያት የሚሆኑትን ቃየልና አቤልን ወለደች። እመቤታችን ግን የሞት መድኃኒት የሚሆነውን ሕይወት ክርስቶስን ወለደች።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ፍጥረቱን ሁሉ 20ውን ዓለማት ፈጥሮ የሚገዛ፣ 22ቱን ፍጥረታት ፈጥሮ በፀሐይ አብስሎ በዝናብ አብቅሎ በንፋስ አዘጋጅቶ የሚመግበውን የጌታ እናቱ ነሽና።
መጽአ ወአድኀነነ።
እሱን ወልደሽልናል። አንድም ተወልዶም አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እሱም ተወልዶ አዳነን።
ወበእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል።
ድንግል ሆይ እኛም እንጂ እንደ ቅዱስ ገብርኤል እናመሰግንሻለን፣ እናከብርሻለን።
ቡርክት አንቲ እምአርያም።
አንቺ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ ብሩክት ነሽና እናመሰግንሻለን። እንደ ኤልሳቤጥ እንደ ቅዱስ ገብርኤል እናመሰግንሻለን። እዚህ ላይ አባቶቻችን መንፈስ ቅዱስ ያሳድራሉ። እየሰማችሁ ነው አይደል? አባቶቻችን ጸሎት አድርሰው፣ ሱባኤ አድርሰው፣ ሜሮን ቀብተው በሰዎች ላይ መንፈስ ቅዱስ እንዲያድር ያደርጋሉ። እመቤታችን ግን ሳትጸልይ ሜሮን ሳትቀባ መንፈስ ቅዱስ የማሳደር ጥበብ አለ። ድምጿ ብቻ ሲሰማ መንፈስ ቅዱስ ያድራል እና ኤልሳቤጥ ድምፅሽን በሰማው ጊዜ አለ። የእመቤታችን ድምፅ ስትሰማ በኤልሳቤጥ ላይ መንፈስ ቅዱስ አደረባት። ማኅፀን ያለው ብላቴና ሁሉ መንፈስ ቅዱስ አዘለለው ማለት እንደው ከሌሎቹ ቅዱሳን እንደምትበልጥ ማረጋገጫችን ይሄ ነው። ሌሎቹ መንፈስ ቅዱስ ለማሳደር ምክንያት ያስፈልጋቸዋል። እመቤታችን ግን ያለ ምክንያት በንግግር፣ በሰላምታ፣ በጥላዋ ብቻ መንፈስ ቅዱስን የማሳደር ጸጋ ስላላት ነው።
ወቡሩክ ፍሬ ከርሥኪ።
ድንግል ሆይ የማኅፀንሽ ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል እውነተኛ የባሕርይ አምላክ ነው።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምልእተ ጸጋ ምልእተ ክብር ወይ እመቤታችን ከሥጋሽ ሥጋ ከነፍስሽ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚ። አእምሮውን ጥበቡን በልቦናችን ሳይልን አሳድሪ። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕትም አለ ሌሎቹ ሰዎች ንጹሐን የምንላቸው ለጊዜው ነው። ጽኑዓን የምንላቸው ለጊዜው ነው። ኋላ ተፈጥሮ አለባቸው። እመቤታችን ግን ከመፅነሷም በፊት በፀነሰች ጊዜ፣ ከመውለዷም በፊት በወለደችም ጊዜ፣ ከወለደችም በኋላ ጽንዕት ናትና። ንጽሕትም አለ ሌሎችም ሰዎች ንጹሐን የምንላቸው እንደው ከገቢር ኃጢአት ከመስራት ቢለዩ ከሐልዮ ንጹሕ አይሆኑም። እንደ ነጭ ልብስ። እንግዲህ ያው ነጭ ልብስ በነገራችን ላይ ያው ቀይ ቀለም ቢቀቡት ጥቁር ቀለም ቢቀቡት አልቀበልም አይልም አይደል? የኛ የሰው ባህሪ እንደዚህ ነው። አንድ ጊዜ ኃጢአት፣ አንድ ጊዜ ጽድቅ። ያው ኃጢአት የተፈቀደልን ባይሆንም ተፈጥሯችን ለኃጢአት ይስማማዋል። ሁሉንም color መቀበል ይችላል። እመቤታችን ግን እንዲህ አይነት color አይደለችም። አንድ አይነት color ብቻ ናት እንጂ አንድ ጊዜ ነጩን አንድ ጊዜ ቀዩን መሆን የምትችል አይደለችም እና እንደ ሌሎች እናቶች አይደለችም። እሷ ግን ከሐልዮ ከመስራትም ከማሽተትም ከማየትም ንጽሕት ናትና። ክብርትም አለ ሌሎቹን እናቶቻችን የምናከብራቸው ጳጳሳትን፣ ሰማዕታትን፣ ደናግልን፣ መነኮሳትን፣ መምህራን ወለዱ ብለን ነው። እመቤታችን ግን ወላዲተ አምላክ እመብርሃን ብለን ነውና ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስተባብራ የያዘች ሴት ከእሷ በስተቀር ሌላ የለምና ልዩ ከሁሉ ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ከሚነሱት እናቶች ሁሉ የተለየች ናት ማለት ነው። አይኗ አይኗ ነው ያሉ እንደሆነ አእምሮውን ለብዎውን ሳይልና አሳድሪልን ማለት ነው። አልፋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን ሁልጊዜ ልመና ኑሮባት አይደለም። አንድ ጊዜ በለመነችው እንኳን ሁልጊዜ ስታስብ ትኖራለች እንጂ ልመናስ እንኳን በእሷ በወዳጆቿም የለባቸውም። ጻድቃን ይረክቡ በአሐቲ ስእለት ልቦሙ እንዲል ይሄንን ሲያመሰግናት ቆይቶ ቅዱስ ኤፍሬም ወደ ቀድሞ ቦታው ይመለሳል። እመቤታችንም በብርሃን መስቀል ባርካው በሰራዊት ተከባ ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማይ ምስለ እሊሃ መላእክት። እንዲህ
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ማንሻ ነው። አነሳስቶ ያስጀመረን የዕለቱን ትርጓሜ ውዳሴዋን ያስፈጸመን ክብር ምስጋና ይሁን ለቅዱስ ኤፍሬም፣ ለበላይ ሰብ፣ ለአባ ሕርያቆስ ምስጢር የገለጸች የተለመነች ሁላችንም ድንግል ማርያም ትለመነን። እንበል አቡነ ዘበሰማያት ብለን ክርስቶስን እንጠይቀዋለን ማለት ነው። አቡነ ዘበሰማያት ይትቀደስ እግዚኦ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ሁላችሁም አረፍ በሉ፣ ሰዓታችሁን ለመጠቀም። አሁን ደግሞ ቅዳሴዋን መተርጎም እንሞክራለን። እግዚአብሔር ይርዳን። ወደ ትርጓሜ እንሄዳለን። ጸጥ ረጭ በሉ ሁላችሁ፣ ጸጥታ ይኖር ስለ ክብሯ ስትሉ።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ለባዊ አለባዊ አብ በተለየ አካሉ ፈናዊ፣ በተለየ ግብሩ ወላዲ፣ በተለየ ስሙ ለባዊ፣ በተለየ ስሙ፣ በተለየ ባህሪው ለባዊ፣ በተለየ ስሙ አብ እንደሆነ እናምናለን፣ እንረዳለን፣ እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ለባዊ አለባዊ ወልድም በተለየ አካሉ ወላዲ፣ በተለየ ግብሩ ተፈናዊ፣ በተለየ ስሙ፣ በተለየ ባህሪው ለባዊ አለባዊ፣ በተለየ ስሙ ወልድ እንደሆነ እናምናለን።
ወነአምን መንፈሰ ቅዱስ ማሕየዊ።
ማሕየዊ የሚሆን መንፈስ ቅዱስም በተለየ ስሙ መንፈስ ቅዱስ፣ በተለየ ግብሩ ሰራጺ፣ በተለየ ስሙ ተፈናዊ፣ በተለየ ስሙ መንፈስ ቅዱስ እንደሆነ እናምናለን።
ወነአምን መንፈስ ቅዱስ ማሕየዊ ከመ መንፈስ ቅዱስ ውእቱ።
ማሕየዊ መንፈስ ቅዱስ እንደሆነ እናምናለን።
ሠለስቱ ስም አሐዱ እግዚአብሔር።
ይህም አብ፣ ወልድ፣ መንፈስ ቅዱስ ብንላችሁ ሦስቱ የአንድ የእግዚአብሔር ስም ነው። አንድም እግዚአብሔር የሦስቱም ስም ነው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። አብ፣ ወልድ፣ መንፈስ ቅዱስ ስንልም እግዚአብሔር ማለት ነው። እግዚአብሔር የብቻ ተፈታቶ ይተረጎማል። እንግዲህ ጊዜ የለንም እንጂ መኪና ቡለን ፈታታችሁ እንደምትዘረጉት ትርጓሜም እያንዳንዱ ይፈታል፣ ይተረጎማል፣ መልሶ ይገጠማል። እና እግዚ ለብቻው፣ እግዚ ማለት ሰው መሆኑን ወልድን ነው። እግዚ አብ የሚለው ደግሞ አብ ነው። ሄር ደግሞ መንፈስ ቅዱስ ነው። ስለዚህ እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው።
ሠለስቱ ስም አሐዱ እግዚአብሔር።
ሦስቱም የአንድ የእግዚአብሔር ስም ነው።
አኮ ከመ አብርሃም ዘይልህቅ እምይስሐቅ።
ሦስቱም ስንላችሁ ግን እንደ አብርሃም እንደ ይስሐቅ አይደለም።
ወይስሐቅ ዘይልህቅ እምያዕቆብ።
አብርሃም ይስሐቅ ከያዕቆብ እንደሚበልጥ አይደለም።
አኮ ከማሁ ለመለኮት ኢይልህቅ አብ እምወልዱ።
ለመለኮት አብ ከወልድ አይበልጥም አያንስምም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ወልድም ከመንፈስ ቅዱስ አይበልጥም አያንስምም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
መንፈስ ቅዱስም ከወልድ አያንስም፣ ከአብም አያንስም አይበልጥም።
ወወልድኒ ኢይንእስ እምአቡሁ።
ወልድም ልጅ ነው ብሎ ከባህሪ ከአባቱ አይበልጥም አያንስም።
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት።
በተፈጥሮ ሕግ አብርሃም ይስሐቅን እንደሚያዘው፣
ወይስሐቅ ዘይኤዝዞ ለያዕቆብ።
ይስሐቅም ያዕቆብን እንደሚያዘው፣
አኮ ከማሁ ለመለኮት።
ለመለኮት ግን እንዲህ አይደለም።
ኢይኤዝዞ አብ ለወልዱ በከዊነ አብ።
አብ አባት ነኝ ብሎ ወልድን አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም ልጅ ነው ብሎ ከአባቱ አይበልጥም፣ ከአባቱ የሚበልጥ ልጅ አለና።
ወመንፈስ ቅዱስ ዕሩይ ውእቱ።
መንፈስ ቅዱስም አንድ ነው እንጂ ምናልባት እንደው የሚሰማችሁ ሰዎች አያዘውም ስንላችሁ እንደ አብርሃምና እንደ ይስሐቅ አይደለም ትእዛዙ። ወልድም ወልድ ቢሆንም አብ አብ ነው። በአምላክነት አንድ ናቸው፣ በስልጣን አንድ ናቸው። በስም በአካል በግብር ሶስት ብንልም በአገዛዝ በመስራት በስልጣን አንድ ስለሆኑ ላከው ስንላችሁ በአምላካዊ ጥበብ እንጂ እንደነ አብርሃም እንደነ ይስሐቅ አይደለም።
ፈነወ ወልዶ ዋሕደ፣ አንድ ልጁን ላከው ስንል አብርሃም ይስሐቅ እንደሚያዘው አይደለም ለማለት ነው።
ወመለኮትሰ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መለኮትሰ፣ ይሄ ሊቃውንት ይመለከታል። ሰ ትራስ አይደለም፣ መለኮትም ዋዌ ነው እንጂ። መለኮትም መለኮት ማለት እግዚአብሔር ማለት ነው። መለኮት ማለት አብ ወልድ መንፈስ ቅዱስ ማለት ነው።
አሐቲ መንግሥት።
በአገዛዝ በስልጣን።
ወአሐቲ ሥልጣን።
በስልጣን በአመራር።
ወአሐቲ ምኵናን።
በአገዛዝ።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
አብ ወልድ መንፈስ ቅዱስ አንድ ናቸው እንጂ። ይሄልዩ አለ ሀለዩ ማለት ነው። አብ ወልድ መንፈስ ቅዱስ ይህን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። ንግበር ሰብአ በአርአያነ ወበአምሳሊነ፣ በአምሳላችን ይህን ሰው እንፍጠር ብለው ተናገሩ። ለይኩን ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሰምሩ ሲል ነው። ይህን ዓለም የበቃ የነቃ አድርገው ፈጠሩ። አንድ።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አብ ወልድ መንፈስ ቅዱስ አዳምን እንፍጠር ብለው ተናገሩ፣ አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
አዳምን የበቃ የነቃ አድርገው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አንድም አብ ወልድ መንፈስ ቅዱስ ወልድን ሥጋ እናልብስ ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ይወልዳል ይወልዳል ብለው በነቢያት አድረው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
በነቢያት ያልነገሩትን ወልድን ሥጋ ለበሱ። አንድ።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ዓለምን ካለመኖር ወደ መኖር፣ ካለመታየት ወደ መታየት አምጥተው እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
የማይታየውን ዓለም እንዲታይ አድርገው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ዓለምን የበቃ የነቃ የሰፋ አድርገው ሰሩ፣ ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
አብ ወልድ መንፈስ ቅዱስ ይመክራሉ፣ ያስተምራሉ።
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይናገራሉ።
አብ ወወልድ ወመንፈስ ቅዱስ ይፈጽሙ።
የተናገሩትን ይፈጽማሉ።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
የተናገሩትን ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አብ ወልድ መንፈስ ቅዱስ የተለያየውን የተጣላውን ያስታርቃሉ፣ አንድ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያጣጡ።
የነቃ የበቃ አድርገው ይፈጥራሉ፣ ያዘጋጃሉ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አብ ወልድ መንፈስ ቅዱስ ሰውን ከአንዱ ሀገር ወደ አንዱ ሀገር ይልካሉ። በዚያው ተስማምቶ እንዲኖር ያደርጋሉ። አንድም አብ ወልድ መንፈስ ቅዱስ ከአባት ዘር ወደ እናት ማህፀን ይወስዳሉ፣ ይልካሉ። ኦ ዘትፌንዎ ለዘርእ እምሐቌ ብእሲ ውስተ ማኅፀነ ብእሲ ይላል። አቤቱ ከወንድ ዘር ወደ እናት ማህፀን ወስደህ ወጠበልሎ በሰፋድድ በልዩ መጋረጃ የሚያስቀምጥ አንተ ነህና። እንግዲህ ይሄ ጥበብ ማንም እስካሁን ያልሰራ፣ አሁን ቴክኖሎጂ እንግዲህ ማህፀን መፍጠር ተችሏል። ያው እንግዲህ ብዙ አይነት ቴክኖሎጂ ያልደረሰበት አሁን ብዙ እናያለን። ግን እግዚአብሔር እንደሰራው አድርጎ ሊሰራ የሚችል አልተገኘም፣ አይገኝም፣ አይቻልምም። እና በእናት ማህፀን ውስጥ ቤት ሰርቶ መጋረጃ አስቀምጦ እናት የበላችው ተጭኖ የጠጣችው አነዝንዞ አረስርሶ እንዳይጎዳው አድርጎ የሚጠብቅ ሥላሴ ነው። ልጄ ትን እንዳይለው ብላ ትራስ አታደርግም እናት። የበላሁት እንዳይከብደው አትልም። እና ትርጓሜው እየመለሰ እየመለሰ ይተረጉመዋል። ግን ትርጉሙ ብቻ ከምነግራችሁ እናንተ በምትረዱት በማብራራት መልኩ ልንገራችሁ ብዬ ነው። እና እጅግ በጣም የሚደንቅ የሥላሴ ስራ ነው ማለት ነው።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
አብ ወልድ ወመንፈስ ቅዱስ ያሰለጥናሉ፣ የበቃ የነቃ አድርገው ይፈጥራሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
አብ ወልድ መንፈስ ቅዱስ በሰማዕታት ላይ አድረው በአደባባይ ድሃ ነው ብለው ሳይንቁ ሀብታም ነው ብለው ሳይፈሩ ይፈርዳሉ። አንድም በጳጳሳት ላይ አድረው አደባባይ ላይ ቆመው በመምህራን ላይ አድረው ድሃ ነው ብለው ሳይፈሩ፣ ባለጸጋ ነው ብለው ሳይፈሩ፣ ድሃ ነው ብለው ሳይንቁ ይናገራሉ።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
አብ ወልድ መንፈስ ቅዱስ አንዱን ወደ አንዱ ይስባሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በዚያው በሄደበት ያለምዳሉ።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
ይምዕዱ ያስተምራሉ፣ ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
ያጸርዩ ሲል ነው፣ ንጹሕ ያደርጋሉ። በንስሐ በምክረ ካህን የመጣውን ንጹሕ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
ያጸርዩ በምግብ የስራ ነው። በጾም በጸሎት የመጣውን ስርየተ ኃጢአት ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
ይለያሉ፣ ከኃጢአት ይለያሉ ሲል ነው።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
አብ ወልድ መንፈስ ቅዱስ ይጋርዳሉ፣ ዘውድ ይደፋሉ፣ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያጠብቡ።
ጥበበኛ ያደርጋሉ፣ አንድም ይረዳሉ።
አብ ወወልድ ወመንፈስ ቅዱስ ይኤድቡ።
ይኤድቡ ያስተምራሉ፣ ይመክራሉ። ከዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ በሚነሱ መምህራን ላይ አድረው ያስተምራሉ። አንድም ነቢያትን በትንቢት፣ ሐዋርያትን በስብከት፣ ሰማዕታትን በእሳት፣ ካህናትን በመሥዋዕት ያሰለጥናሉ፣ ያለምዳሉ። ጠቅልል ነው።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
አብ ወልድ መንፈስ ቅዱስ ይኬልሉ፣ ይጋርዳሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ያለብሳሉ፣ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ያሞግሱ፣ ያከብራሉ፣ ከፍ ከፍ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በአደባባይ ይቀመጣሉ፣ ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ድሃውን ሳያፍሩ ባለጸጋውን ሳይፈሩ በእውነት ይፈርዳሉ፣ ይገዛሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
ይመረምራሉ።
ከመዝ ነአምን ወከመዝ ንትአመን።
እኛም እንጂ ሐዋርያት እንደነገሩን እንዲህ እናምናለን፣ እንዲህ እንታመናለን። አንድነትን ከሶስትነት፣ ሶስትነትን ከአንድነት ሳንለይ እናምናለን፣ እናስተምራለን፣ እንመክራለን።
ድማሬ ወኅባሬ እንዘ ኢንፈልጥ ወኢንሌሊ።
አብ ወልድ መንፈስ ቅዱስ ብንልም ሳንለይ በተዋሕዶ አንድነቱ፣ በአንድነቱ ምንታዌ በሶስትነቱ ርባኤ ሳንል እናምናለን። ማለት ሶስት ስንል ማካፈል እንዳይመስላችሁ። አሁን አንድን ነገር ሶስት ካልነው አካፍለን ማለት ወይም ደግሞ ሶስቱን አንድ ካደረግን ደምረን ነው። በሥላሴ ተዋሕዶ መደመርም የለም፣ መካፈልም የለም። አንድ ስንል ሶስትነትን ትተን አይደለም። ሶስት ስንል አንድነትን ትተን አይደለም። በተመሳሳይ ጊዜ አንድም ሶስትም እንላለን እና አንድነት ሶስትነት ሳንለይ እንዲህ እናስተምራለን፣ እናምናለን ማለት ነው።
ከመ ኢይኩን ብዑደ ወኢፍሉጠ።
መለየት ሳይኖርበት እናምናለን።
ንፍልጥ ወንሌሊ ከመ ኢይኩን ሕውሰ።
ሕውሰ መለየት በሌለበት ያለ መለየት ያለ መለወጥ እናምናለን።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
አብርሃም፣ ይስሐቅ፣ ያዕቆብ ሶስት እንደሆኑ አብ ወልድ መንፈስ ቅዱስን እንደነዚያ ሶስት ብለን አናምንም።
አላ አሐዱ ውእቱ ዘሠለስቱ ግጻዌ።
አብርሃም፣ ይስሐቅ፣ ያዕቆብ በመልክ በስም ሶስት ቢሆኑም በሥላሴ ግን አብርሃም፣ ይስሐቅ፣ ያዕቆብ በመልክ በአካል ሶስት ቢሆኑም በባህሪ በሕልውና አንድ መሆን አይቻላቸውም። ሥላሴ ግን በስም በአካል በግብር ሶስት ብለን በአንድነት በመለኮት አንድ ብለን እናምናለን እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኩሉ ፍጥረት።
የቀደመው ፍጥረት አዳም አንድ እንደሆነ እንደ አዳም አንድ ብለን አናምንም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
አዳም አንድ ብቻ እንጂ ሶስት መሆን አይቻልም። ለእግዚአብሔር ግን እንደ አዳም አንድ ብቻ ሳይሆን ሶስትነትን ብለን እናምናለን እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን ወለእስማኤላውያን ጥዩያን እንዘ ይብሉ አሐዱ ገጽ ለእግዚአብሔር ወአሐዱ አካል።
እነዚያ እኩያን አይሁድ ክፉ ሰዎች እግዚአብሔርን አንድ ገጽ ሲሉ እንደምንሰማቸው አዳም አንድ አካል ብቻ እንደሆነ ሁሉ እግዚአብሔርንም እንደ አዳም አንድ ብቻ እንደሚሉት እንደነሱ እኛ አንልም።
ዘይለብዎቶሙ እስመ ዕውራነ ልብ እሙንቱ።
እነሱ ባለማወቃቸው ዕውራነ ሕሊና ናቸውና ባለማወቃቸው እንዲያ ቢሉ፣ እኛ ግን እንደነሱ አንልም። አንድ ሲሆን ሶስት፣ ሶስት ሲሆን አንድ እንላለን እንጂ።
ናሁ ንሬእዮሙ ለአረሚ መጣውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
እነዚያ ብዙ አጋንንት ያላቸው ጣዖት አቁመው የሚሰግዱ እነዚያ ሞኞች ተላላዎች እንደሚሉት እኛ እንደነዚያ አንልም።
ንሕነሰ ንተሉ አትምህርተ ሠናይ ፍኖት።
እኛ ግን በጎ ወንጌልን ተምረው ለሚያስተምሩ፣ በጎ ሃይማኖትን ተምረው ያስተማሩንን ሐዋርያትን እንከተላለን እንጂ አንድ ገጽ የሚሉትን፣ ጣዖት አቁመው ብዙ አጋንንት ያሏቸውን እነዚያን እኩያን አይሁድን፣ አእምሮ የሌላቸውን እንደነሱ እነሱን አንከተልም፣ ሐዋርያትን እንከተላለን እንጂ።
በከመ መሀሩነ ሐዋርያት እንዘ ይብሉ።
እንዲህ እያሉ ሐዋርያት እንዳስተማሩ።
አብ ፀሐይ።
አብ ፀሐይ ነው፣ ወልድ ፀሐይ ነው ብለው እንዳስተማሩ፣ መንፈስ ቅዱስም ፀሐይ ነው ብለው እንዳነገሩ፣
ወልድ ፀሐይ። ወመንፈስ ቅዱስ ፀሐይ። አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ።
ያ ፀሐይ ሶስት እንደሆነ አንድ ፀሐይ ሶስት እንደማንል፣ ለፀሐይ ክበቡ ሙቀቱ አለ። ፀሐይ አንድ ፀሐይ እንለዋለን እንጂ ክበቡን ሙቀቱን አካሉን ቆጥረን ሶስት ፀሐይ እንደማንል አብ ወልድ መንፈስ ቅዱስ ብንልም አንድ አምላክ እንላለን እንጂ ሶስት አምላክ አንልም።
አብ እሳት።
አብ እሳት ነው።
ወልድ እሳት።
ወልድ እሳት ነው።
ወመንፈስ ቅዱስ እሳት።
መንፈስ ቅዱስም እሳት ነው።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
አንድ እሳት እንላለን እንጂ ሶስት እሳት እንደማንል፣ ለእሳት አካሉ ሙቀቱ ብርሃኑን አለው። ይሄ አካሉን ሙቀቱን ብርሃኑን ቆጥረን ሶስት እሳት አንልም፣ አንድ እሳት እንላለን እንጂ። ለአብ ለወልድ ለመንፈስ ቅዱስ በስም በአካል በግብር ሶስት ብንልም በአምላክነት አንድ ብለን እናምናለን።
አብ ጎሕ።
አብ ጎህ ነው።
ወልድ ጎሕ።
ወልድም ጎህ ነው።
ወመንፈስ ቅዱስ ጎሕ።
መንፈስ ቅዱስም ጎህ ነው።
አሐዱ ውእቱ ጎሕ ጠዋት ዘበጸዳለ ብርሃኑ ሰሰለ ሰማይ።
ይሄ ጨለማውን የሚያስወግደው ጎህን ብርሃን አንድ ጎህ እንለዋለን እንጂ ሶስት እንደማንል። እንግዲህ ጎህ የሚባለው ሌሊቱ አልፎ ንጋቱ ሊመጣ ሲል በጨለማና በብርሃን መካከል ያለው የመለያየቱ ላይ ያለው ጎህ ቀደደ እንላለን። እሱም ብርሃን አለው፣ አካል አለው፣ ርቀት አለውና ርቀቱን ብርሃኑን አካሉን ቆጥረን ሶስት አንልም፣ አንድ ጎህ እንላለን። ለአብ ለወልድ ለመንፈስ ቅዱስ እንደዚሁ አንድ አምላክ እንላለን።
አብ ጉንደ ወይን።
ሐዋርያት እንዳስተማሩን አብ ጉንደ ወይን ነው።
ወልድ ጉንደ ወይን።
ወልድም ጉንደ ወይን ነው።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም የወይን ሐረግ ነው።
አሐዱ ውእቱ ጉንደ ወይነ ሕይወት።
ወይን አንድ የወይን ሐረግ ይባላል እንጂ ሶስት የወይን ሐረግ አይባልም። ወይን ሐረግ ግንዱ፣ ቅርንጫፉ፣ ፍሬው ሶስትነት አለው። ቅርንጫፉን፣ ግንዱን፣ ስሩን ቆጥረን ሶስት ወይን አንልም፣ አንድ ወይን እንጂ። ለሐዋርያት እንዳስተማሩን ለአብ ለወልድ ለመንፈስ ቅዱስም አብ ወልድ መንፈስ ቅዱስ ብንልም አንድ አምላክ እንላለን እንጂ ሶስት አምላክ አንልም። የዮሐንስ ወንጌል ምዕራፍ 15 ላይ በደንብ ተጽፏል፣ ማብራሪያ አለው ስለ ወይኑ።
ዘቦቱ ጥዕመ ኩሉ ዓለም።
ይህ ሁሉ ዓለም የታየው ነው።
አብ ሐሊብ።
አብ ሐሊብ ነው።
ወልድ ሐሊብ።
ወልድ ሐሊብ ነው።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ነው።
አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት።
አንድ ሐሊብ መቀላቀል መጨመር የሌለበት አንድ ወተት። ሐሊብ የምንላቸው ወተት ማለት ናቸው። ነገራችን ላይ የግዕዝ ቋንቋ የተቀላቀለበት ይባላል። አንድ ወተት እንላለን እንጂ ሶስት ወተት አንልም። ለወተት ሶስትነት አለው። አካሉ፣ ቅቤው፣ ርቀቱ። በተለይ ቅቤ ርቀቱ ድንጋይ ላይ እንጨት ላይ ስናደርገው ሰርጎ ወደ ውስጥ ይገባል እና ርቀቱን፣ አካሉን፣ መልኩን አይተን ሶስቱ ቅቤ አንልም፣ አንድ ቅቤ እንላለን እንጂ ለአብ ለወልድ ለመንፈስ ቅዱስም እንደዚሁ አንድ አምላክ እንላለን እንጂ ሶስት አምላክ አንልም።
ከመዝ ነአምን ወከመዝ ንትአመን።
ሐዋርያት እንደነገሩ እንዲህ እናምናለን፣ እንዲህ እናስተምራለን፣ እንዲህ እንመክራለን።
ወንበል ጸሎተ ሃይማኖት።
ምስጢረ ሥላሴን ሲናገር መጥቶ ቢረቅበት ወደ ምስጢረ ሥጋዌ ተመልሶ ወንበል ጸሎተ ሃይማኖት አለ። እንግዲህ ሊቁ እስካሁን ምስጢረ ሥላሴን እንግዲህ አምልቶ አስፍቶ ተናግሯል። ከዚህ በላይ ግን ረቀቀበት ማለት መናገር አልተቻለም። ከሕሊና በላይ ሆኖ ወደ ቀደመ ስራ ቀድሞ ወደ ተናገረው ወደ ምስጢረ ሥጋዌ ተመልሶ ወንበል ጸሎተ ሃይማኖት አለ።
ይካ።
ካህኑ እንዲህ ይበል።
ንግባእ ኪያ በጥንተ ነገር።
ወደ ቀደመ ጥንተናችን ጥንተ ነገራችን እንመለስ። የሚስጥረ ሥላሴ ነገር ቢረቅበት ወደ ምስጢረ ሥጋዌ ተመልሶ ወደ ቀደመ ነገራችን እንመለስ አለ።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኩሉ።
ንዕድ ቅድስት ክብርት የምትሆን የእመቤታችን የጽንሷ ነገር ምን ይረቅ ምን ይደንቅ፣ ኦ ወዮ እንደምን ያለ ረቂቅ ነው። ወንትታ የጽንሷን ነገር እንመርምር፣ እንወቅ፣ እንረዳ።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል ሆይ እሳተ መለኮት በማኅፀንሽ ባደረ ጊዜ።
ገጹ እሳት።
መጋረጃው እሳት ነው።
ልብሱ እሳት።
ልብሱ እሳት ነው።
ክዳኑ እሳት።
መጋረጃው እሳት ነው።
እፎኑ ኢያውዐየኪ?
እሳተ መለኮቱ እንደምን አላቃጠለሽም ብለን እንመርምራት።
ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ?
ሰባቱ የእሳት መጋረጃ ወዴት ተዘረጋ? ሙሴ በደብረ ሲና ያየው ሰባት መጋረጃ ነው። ሙሴ ከስድስቱ መጋረጃ አልፎ ከሰባቱ ከእግዚአብሔር ጋር ተነጋግሯል። ከእግዚአብሔር ጋር የተነጋገረው ሙሴ ወደ እስራኤል ሲመጣ ከሙሴ ብርሃንነት የተነሳ ሙሴ ተገልበብ ለነ፣ ተሸፈንልን፣ በጣም አበራሃልን ብለውታልና እንግዲህ ከእግዚአብሔር ጋር የተነጋገረ ሙሴ ይሄን ያህል የሚያበራ ከሆነ እግዚአብሔርን የተሸከመች እመቤታችንማ እንዴት እንደምታበራ የሚያሳይ ምስጢር ነውና እሳተ መለኮትን የተሸከምሽ እመቤታችን እንደ የጽንሷ ነገር እንዴት እንመርምር ይላል።
ዘውስተ ከርሥኪ እምገቦኪ በየማንኑ?
በማኅፀንሽ ውስጥ የእሳቱ ምሰሶ በቀኝ ጎንሽ ነው የተዘረጋው መጋረጃ ወይስ በግራሽ ጎን ነው የተዘረጋው? ወዴት ተዘረጋ?
እንዘ ንስቲት አባል አንቲ።
አንቺ ትንሽ ብላቴና የ15 ዓመት ልጅ ስትሆኚ ወዴት ተዘረጋ?
መንበረ ኪሩቤል ዘያንጸበርቅ ወዘየዐውዶ ነደ እሳት።
ነደ እሳት የሚጋርደው መንበሩ ዙፋኑ ወዴት ተዘረጋ? አንቺ የ15 ዓመት ብላቴና ስትሆኚ፣ አሁን እንደው የ70 የ80 ዓመት ብትሆን የምትችለው ሆኖ አይደለም፣ ለአንክሮ ለተዘክሮ ነው እንጂ።
አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ?
ድንግል ሆይ በማኅፀንሽ ያ መጋረጃ ወዴት ተዘረጋ? ወዴትስ ተቀመጠ? የእሳቱ ምሰሶ ወዴት ተተከለ?
እንዘ ንስት መርዓት አንቲ።
አንቺ የ15 ዓመት ሙሽሪት ስትሆኚ ወዴት በየት ተተከለ? በየትስ ተዘረጋ?
ኦ ከዊነ እም ዘምስለ አመት።
እናትነት ከድንግልና፣ ድንግልና ከእናትነት አስተባብረሽ የያዝሽ ሙሽራ የ15 ዓመት ብላቴና ነሽና። እንግዲህ ያው ሙሽራ ሙሽሪት የምትሆነው በዚያች ሙሽርነት ጊዜ ነው። የቀድሞ ሙሽሮች ያው ቢያንስ 40 ቀን የሙሽርነት ጊዜ አላቸው። አሁን እንኳን 40 ቀን ቀርቶ 40 ሰዓትም የላቸውም። እና እመቤታችን ግን ምንጊዜም ሙሽራ ናት፣ ማለት ምንጊዜም አዲስ ናት። እና የ15 ዓመት ሙሽራ ስትሆኚ ያ የእሳቱ መጋረጃ ወዴት ተተከለ፣ ወዴት ተዘጋጀ ብሎ ይጠይቃል ሊቁ አባ ሕርያቆስ።
ጽበተ ከርሥ ዘምስለ ርኅብ።
አንቺ ጠባብም ስትሆኚ እንዴት ሰፊ ሆንሽ? ጠባብ ሲላት አካለ መጠኗን ነው። ሰፊ ሲል ደግሞ እሳተ መለኮትን መሸከሟ ነው።
ፅንስ እንበለ ሩካቤ ከመ ንብ ዘእምቀርነ ባግዕ።
ድንግል ሆይ እንደ ንብ ያለ ጽንስ እንዴት ይረቅ? የማኅፀኗን ነገር እንመርምር። ንብ የምትጸንሰው ባለፈው እንደነገርኳችሁ አውራው ሲጮህ ብቻ ነው፣ ተራክቦ የላቸው። ንብ በአውራው ድምፅ እንደምትጸንስ ሁሉ እመቤታችንም የቅዱስ ገብርኤልን ድምፅ ሰምታ ጸንሳለችና የማኅፀኗን ነገር ኑ ወንትሕታ እንመርምር እንጠይቅ።
ሐሊብ ምስለ ድንግልና ጽሙር።
ሐሊብ ምስለ ድንግልና፣ ድንግል ሁና ወተትን አስገኝታለችና። ቅድም ያልኳችሁ ይሄ ያው የትኛዋም ሴት እንደፈለገ ቢመግቧት ቢንከባከቧት ድንግል ከሆነች ወተት አታስገኝም። እና ይሄ ነው የሚደንቀው። ድንግል ሆነሽ ወተትን ነው፣ ድንግል ሁና ወተትን አስገኝታለችና ኑ የማኅፀኗን ነገር እንመርምር። ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ሕጽበተ መቃብርቲሁ ለወልድኪ።
እንግዲህ እንመርምር የሚል ሀሳብ ስንጠይቅ ስናነሳ እንዴት ይቻላል ብላችሁ እንዳትቸኩሉና እንመርምር አለ። ከዚያ ተመለሰ። አይ ምንም ልመረምር አልቻልኩም ይላል።
ወሶበ ሐሊብ ምስለ ድንግልና ጽሙር ሶበ እሔሊ ዘንተ ይፈቅድ ሕሊናየ ሕጽበተ መቃብርቲሁ ለወልድኪ።
ይህንን ልመረምር ያሰብኩትን የማኅፀኗን ነገር ልመረምር በጀመርኩ ጊዜ የማይቻለኝ ሆነ።
ወአማብሎ ሞግተ እምስዋራቲሁ ለፍቁርኪ።
የልጇ ባህሪ በማኅፀኗ የልጇ ባህሪ ሚስጥር ልቦናዬን አንገዋለለው። ይሄ ማለት እንግዲህ በድሮ ቋንቋ ሲገለጽ ነው። ውሃ እንደሚወስደው ሰው አንገዋለለው ማለት ልመረምር አልቻልኩም፣ ልናገር አልቻልኩም፣ ማዕበል ወጀቡ አናወጸኝ አለ ሊቁ።
ወሶበ እሔሊ ካዕበ ይፈቅድ ኅሊናየ ይዕርግ ላዕለ።
ይሄንን ነገር ባሰብኩ ጊዜ ሕሊናዬ ወደ ላይ መጠቀ።
ወይብጻሕ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
የእግዚአብሔር አብ መጋረጃ መሰወሪያውን ልመረምር ወደድኩኝ።
ወይፈርህ ነደ እሳት።
ግን ከነደ እሳት የተነሳ ፈራ፣ ልቤ ፈራ፣ ተመለሰ። መመርመር አልቻልኩም።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
የአየራትን ያህል እንኳን መጠን መመርመር አልቻልኩም። ማለት ይሄ ሥላሴ ዓለም ሲፈጥሩ የስንዴ ቅንጣት የምታህለውን ያን ከአራት ከፍለው አንድ አራተኛውን ነው ለፀሐይ የተሰጠው። ይህንን ያህል እንኳን መመርመር አልቻልኩም።
ወሶበ እሔሊ ዘንተ ይፈቅድ ኅሊናየ።
ይህንን ባሰብኩ ጊዜ
ይጽአል መትከፈ ነፋሳት።
የነፋሳትን ይሻለኛል ብዬ ስለ ነፋስ ልመረምር ወደድኩኝ፣ ልናገር ወደድኩኝ።
ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ ውስተ ኵሉ አጽናፍ።
ስለ ነፋስ ልመረምር በአራቱ ማዕዘን ሄድኩኝ፣ መረመርኩኝ።
ይርአይ ህላዌሆሙ ለፍጡራን።
የፍጡራንም አነዋወር ልረዳ ላውቅ ፈለግኩኝ፣ መረመርኩኝ።
ወይመጥን መቃቲሆሙ ለአብርት።
እነሱንም መቃት የሆኑ መመርመር ፈለግኩኝ፣ ግን አልቻልኩም። ፍጡራን እንኳን መመርመር አልቻልኩም ማለት ነው።
የአምር ሉዓሌሁ ለሰማይ።
የሰማይ ርዝመቱን ላውቅ ፈለግኩ።
ወየዐይል እንተ በኵለሄ ወበኵሉ።
በሁሉም መመርመር ፈለግኩ፣ ግን አልቻልኩም።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
ልቦናዬ ወደ ቀደመ ሁኔታው ተመለሰ። እንኳን የእመቤታችን ማኅፀን ውሃውንም ንፋሱንም ሰማዩንም ልመረምር ፈለግኩ፣ አልቻልኩም። ወደ ቀደመ ሁኔታ የተመለስኩ ማለት ነው።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ እመማኅፀኒሁ።
እንመርምር፣ የማኅፀኗን ነገር እንመርምር አልኳችሁ እንጂ እንግዲህስ አንጠናቀቅ፣ አንመራመር፣ አይቻልም ማለት ነው።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
እጅግ በጣም የተከበረ የነቢያት የሐዋርያት አንደበት እንኳ ስለ እሷ ሊመሰክር አልቻለም።
ግሩም ውእቱ ዘኢይደፈር።
ስለ እሱ ማለት ነው። የማይደፈር እሳተ መለኮት ነው፣ ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ግን ትሑት ነው፣ ትሕትናው ነው፣ ሥጋ ለብሶ መታየቱም ነው።
ልዑል ውእቱ ዘኢይትረከብ።
የማይገኝ ልዑል ረቂቅ ነው አለ። መለኮቱን ሲመለከት ነው አምላክ።
በኀቤነሰ አርአያ ገብር ነሥአ።
በእኛ ግን ኀየሰ ከበረ ወተለዓለ መባልን ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ ወበላዕነ ወሰተይነ ምስሌሁ።
እኛ ግን ከእሱ ጋር በላን ጠጣን፣ ሊቁ ኦሪት ነበርና እንዲህ አለ ቢሉ የነቢያትን እጅ እጅ አድርጎ የሐዋርያትን ምግብ ምግብ አድርጎ ከእሱ ጋር በላን ጠጣን ዳሰስነው አለ።
ወይእዜኒ ንሰብሖ እንዘ ንብል።
እንዲህ እስከሆነ እኛ እናመስግነው። ሕዝቡ እንዲህ ይበሉ። ማንሻ ነው፣ ይቆየን። ያው ነገ ዕለተ ቀዳሚት ስለሆነ የነገውን እንግዲህ መጽሐፍ የምትመለከቱ ካላችሁ የነገ ሰዓታችንን ወደዚህ ተጠቅመን ለመክፈል ፈልገን ነው። እዚህ ላይ ቅዳሴውን ሰፋ አድርገን የተመለከትነው። የእመቤታችን ጣዕሟን አንደበታችን ፍቅሯን በልቦናችን ያውልልን ያሳድርልን። ከማንችለው ፈተና ይሰውረን። እናትነቷ ከድንግልናዋ ፍቅር አይለየን። ሱባኤያችን በሰላም ያስጀምር፣ በሰላም ያስፈጽመን። ትዕግስቱን፣ ጽናቱን፣ ፍቅሩን ለሁላችን ያድልልን። እንበል አቡነ ዘበሰማያት።